بسم الله الرحمن الرحيم.
يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم والذين كفروا فتعسا لهم وأضل أعمالهم. ذلك بأنهم كرهوا ما أنزل الله فأحبط أعمالهم. أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم دمر الله عليهم وللكافرين أمثالها. ذلك بأن الله مولى الذين آمنوا وأن الكافرين لا مولى لهم.
ምሉእ ነን አይደለም፣ ጎበዞች ነን አይደለም፣ እያንዳንዱን ሐቅ አሟልተናል አይደለም፣ እያንዳንዱን መስመር ይዘናል ማለት አይደለም። የጎደለብንን ስናውቅ፣ የተንሸራተትንበትን ስናውቅ፣ ድክመታችንን ስንረዳ ወደ ራሳችን እየተመለስ እዲናችን ላይ ቦታ ከያዝን ወደ ነበርንበት ከተመለስ ሰነዕተዝ ቢላህ ኢንሻአላህ ክብርና ልዕለ ኃያልነታችን ይመለሳል። አዩሃ الإخوة والأخوات አደራ ነው የምልህ በዚህ ጉዳይ ላይ ነቢዩ ዓለይሂ ሰላቱ ወሰላም ሑቡ ዱንያ ወከራሂየቱል መውት፣ ዱንያን መውደድ ሞትን መጥላት ነው ብለዋል። ይቺ ኡማ ወደ ታች እያንሸራተታትና በጥላት እንድትደፋ እጥላቶች ጉያ ስር እንድትገባ ያደረጋት ይሄ ነው። እስቲ አሁን እንመልከተው። ሙስሊሞች የቁጥር እጥረት አይደለም፣ ሙስሊሞች የቁጥር ማነስ አይደለም። ነገር ግን ከሐዲስና ከሱና ከነቢዩ ዓለይሂ ሰላቱ ወሰላም መንሃጅ፣ ከሰሃቢዮች መንሃጅ፣ ከሰለፎች አካሄድ፣ ከቁርአን ግንዛቤ ሰዎች አፈገፈጉ፣ ሰዎች ሸሹ፣ ሰዎች ተው። አላህ ሱብሓነሁ ወተዓላ ተዋቸው። መካከለኛው ምስራቅ ብትገባ ተበታትኗል ኡማው፣ አቅም የለውም ኡማው፣ አንድነት የለውም ኡማው። ለምን? ተረኩ ኪታብ አላህ ወሱነተ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ቁርአንን ተውት፣ ሐዲስን ተውት። የምዕራባውያን ጅራት፣ የምዕራባውያን ኻዲም፣ የምዕራባውያን አገልጋይ፣ የምዕራባውያን አገልጋይ፣ የምዕራባውያን አገልጋይ፣ የፈረንጅ ጅራት፣ የፈረንጅ ተከታይ ሲሆኑ ወደቁ። ተረከሁም አላህ፣ አላሁ ሱብሓነሁ ወተዓላ ተዋቸው። ያቺ ልዕለ ኃያል የነበረች መካከለኛው ምስራቅ፣ ያቺ አውሮፓ መርታ የምታውቀው መካከለኛው ምስራቅ በአሁን ሰዓት ወደ 80 ምናምን አካባቢ መንግስታት ነው ተከፋፍሏት ያለው። እነ አልጄሪያ፣ እነ ቱኒዚያ፣ እነ ግብጽ ብትል፣ እነ ኳታር፣ እነ ኩዌት፣ እነ ባህራይን፣ እነ ዮርዳኖስ፣ እነ ሊባኖስ፣ እነ ፓላስታይን ብትላቸው፣ እነ ኢራቅ ብትል፣ እነ የመን ብትል፣ እነ ሰዑዲ ብትል፣ እነ አዘርባይጃን፣ እነ ኡዝቤኪስታን፣ እነ ጣጂኪስታን፣ እነ ፓኪስታን፣ እነ አፍጋኒስታን ወራአ البحر ወራአ البحር ብትሻገር ኡማውን ስንጥቅጥቅ አድርገውታል። ለምንድን ነው የተለያየው? ለምንድን ነው ይሄ ችግር የመጣው? ለምንድን ነው? ነብዩ ነግረውናል። አለቀ። የነብዩ ዓለይሂ ሰላቱ ወሰላም ነው። يوشك أن تداعى عليكم الأمم كما تداعى الأكلة إلى قصعتها። ነብዩ ዓለይሂ ሰላቱ ወሰላም አጠራራቸው መስገብገባቸው እኛን ለመቀራመት መሽቀዳደማቸው ልክ ተመጋቢ ወደ ማዱ እንደሚጠራራ ነው። አውሬም ጅብ ጥንብ ሲያገኝ አው ብሎ ጓደኛውን ይጠራል። ና እንብላ፣ ና አብረን እንተጋገዝ ነው። ምዕራባውያንም እንዲህ ጅብን የተጠራሩብን። ለምን ይሄ ነገር ለምን መጣ? ይህ ነገር ለምን ሆነ? እንዴት እንደዚህ ልንሆን ቻልን? ያዙት የነብዩ ዓለይሂ ሰላቱ ወሰላም ንግግር ነው። እና ነብዩ ዓለይሂ ሰላቱ ወሰላም ቀጠሉና እንዲህ አሉ መላእክተኛው ወላ የንዚዐነ አላሁ ሚን ቁሉቢ ዐዱዊኩም ልመሃበተ ሚንኩም፣ ከጥላቶቻችሁ ደረት ውስጥ የእናንተ አስፈሪነት ግርማ ሞገስ ይነሳል አሉ። ደፋሮች ይሆናሉ። እቢላል ፊት ማን ነበር የሚቆመው? እኻሊድ ፊት ማን ነበር የሚቆመው? እጀግኖቹ ፊት ማን ነበር የሚቆመው? ማንም አይቆመም ነበር። ሚን አዕዳኢላህ የአላህ ጥላቶች። ለምን?
ተውሂዳቸው የተስተካከለ፣ አቂዳቸው ያሸበረቀ፣ ሱናቸውን የያዙ። ነብዩ አደረጉት፣ አዎ። ነብዩ አድርጉ ብለዋል፣ አዎ። ያደርገዋል። ወዲያው አለባበሳቸው እንደ ሶሐባ፣ አለባበሱ እንደ ነብዩ፣ አካሄዱ እንደ ነብዩ፣ አሰራሩ እንደ ነብዩ፣ እንቅስቃሴው እንደ ትእዛዙ እንደተባሉት ይሰሩ ነበር። ያ ነው ግርማ ሞገስ የሰጣቸው። ከጠላቶቻችን ልብ ውስጥ የተነሳው ይሄ ነው። نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. ثم أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله የአላሁ ስብሓነሁ ወተዓላ ፈቃዱ ሆኖ አላሁ ስብሓነሁ ወተዓላ ካገናኘን አንዲት ነገር እላለሁ ኢንሻአላህ፣ አጠር ባለ መልኩ ማለት ነው። አባቶች የሚሉት ነገር አለ። የእንግዳ ጭብጦ ይጣፍጣል ይላሉ። እና እስኪ አንዳንድ የወንድምነት ከወንድማችሁ ለወንድሞቹ አንዳንድ ነገር ልበል። ነቢዩ ዓለይሂ ሰላቱ ወሰላም ፊማ ረዋሁ ኢማሙ አሕመዱ ወአቡ ዳውድ ሚን ሐዲሲ ተውባን ረዲየላሁ ተዓላ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ቃል يوشك أن تداعى عليكم الأمم كما تداعى الأكلة إلى قصعتها። ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ አሕመድ በዘገቡት ሐዲስ፣ ኢማሙ አቡ ዳውድን በዘገቡት ሐዲስ ወለሁ ጡሩቁን ከሲራ ብዙ ጡሩቅ ያለው ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዩሺኩ አን ተዳዓ عليكم الأمم كما تتداعى الأكلة إلى قصعتها ومن قلة يا رسول الله؟ قال لا بل أنتم كثير ولكنكم غثاء كغثاء السيل ولا ينزعن الله ولا يقذفن الله عز وجل في قلوبكم الوهن. قالوا وما الوهن يا رسول الله؟ قال حب الدنيا وكراهية الموت. وفي رواية قال النبي صلى الله عليه وسلم يوشك أن تداعى عليكم الأمم كما تداعى الأكلة إلى قصعتها ومن قلة يا رسول الله؟ قال لا بل أنتم كثير بل أنتم يومئذ كثير ولكنكم غثاء كغثاء السيل ولينزعن الله من صدور عدوكم المهابة منكم وليقذفن الله في صدوركم الوهن. قالوا وما الوهن يا رسول الله؟ قال النبي صلى الله عليه وسلم حب الدنيا وكراهية الموت. ነቢዩ ዓለይሂ ሰላቱ ወሰላም ይህን ሐዲስ ተናገሩ። ሐዲሱን يقول الإمام الألباني رحمه الله لا شك في صحة هذا الحديث ምን ይላሉ? በዚህ ሐዲስ ሶሒህነትና እንቁ በመሆኑ ምንም አይነት ጥርጣሬ የለም ይላሉ ኢማሙ አልአልባኒዩ ረሒመሁላህ። ሐዲሱ ጭብጡ ጥቅሉ ምንድን ነው የሚለው? يوشك ቅርብ ነው አሉ መላእክተኛው፣ ቅርብ ነው። أن تداعى أي أن تتداعى ልትጠራራባቸው፣ الأمم ህዝቦች ሊጠራሩባቸው፣ أعداء الإسلام ሊጠራሩባችሁ የቅርብ ነው አሉ መላእክተኛው። كما تداعى أي كما تتداعى الأكلة إلى قصعتها ተመጋቢዎች ወደ ማዳቸው እንደሚጠራሩ ሁሉ እንቀራመታቸው ብለው ወደ እናንተ ላይ ጠላቶቻችሁ ይጠራሩባችኋል አሉ መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም። ይሄ ወደፊት ቅርብ ነው አሉ መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም። ومن قلة يا رسول الله ومن قلة نحن يومئذ في رواية። ለመሆኑ የዛን ጊዜ እኛ ቁጥራችን አናሳ ስለሆነ ነው እንዴ የተለያዩ ህዝቦች ወደኛ የሚጠራሩብን የአላህ መላእክተኛ ሆይ አሏቸው ነብዩን ዓለይሂ ሰላቱ ወሰላም። የመላእክተኛው መልስ ይሄ ነበረ። በል አንቱም ከቲር፣ አረ እናንተ የዛን ጊዜ አያሌ ናችሁ አሉ። ቁጥራችሁ እጅግ በጣም ቁጥራችሁ ብዙ ነው አሉ። ወላኪነኩም ጉሳኡን ከጉሳኢ ሰይል፣ ነገር ግን እናንተ እንደ ጎርፍ አረፋ ቀላል ናችሁ፣ የተነፋችሁ የማትጨበጡ ባዶ ናችሁ። እንደምን ማለት ነው? ጎርፍ ተሸክሞት የሚሄደው የተግበሰበሰ አረፋ፣ የተግበሰበሰ ቆሻሻ ወሰፍ ያ ከጉሳ አንቱም ወላኪነኩም ጉሳኡን ከጉሳኢ ሰይል። አስምሩበት፣ ይሄን የመላእክተኛው ንግግር ነው። ቀጠሉ። ወለየንዚዐነ አላህ፣ አላህ አይቀሬ ነው ያነሳል አሉ መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም። ሚን ቁሉቢ ዐዱዊኩም ልመሃበተ ሚንኩም፣ ከጠላቶቻችሁ ደረትና ልብ ውስጥ ለእናንተ ያለ ግርማ ሞገስ አስፈሪነት ይነሳል አሉ መላእክተኛው። ጠላት ይደፍራችኋል፣ ጠላት ይደፍራችኋል አሉ። ወለየቅዚፈነ አላህ፣ አላህ ደግሞ ያስቀምጣል ይጥላል አሉ። ፊ ሱዱሪኩም፣ እናንተ ደረት ውስጥ ደግሞ ያስቀምጣል አሉ። አልወህን ወህንን ያስቀምጥባችኋል አሉ። ይህንን ያስቀምጣል። ቃሉ ወመል ወህኑ ያ ረሱለላህ፣ ምንድነው ወህን ማለት የአላህ መላእክተኛ ሆይ አሏቸው። ቃል ሑቡ ዱንያ ወከራሂየቱል መውት፣ ዱንያን መውደድ፣ ለዱንያ መስገብገብ፣ ለዱንያ መንገብገብ፣ ሞትን መጥላት፣ ይህን ልባችሁ ውስጥ ያስቀምጣል። ሁለት ነገር እጥላት ልብ ውስጥ ያለ የኛ አስፈሪነት ተነሳ፣ እኛ ውስጥ ደግሞ ከራሂየቱል መውት ሑቡ ዱንያ ተቀመጠ። ኢዘ እጅተመዓ እነዚህ ሁለት ነገራቶች እኛ ላይ ከተሰባሰቡ እንዴት የበላይነትን ልናገኝ እንችላለን? ይሄ ነው ሚስጥሩ የተቀመጠው። በዚች ሐውለ ሀዘል ሐዲስ ነው የምናገረው ኢንሻአላህ። ኢማሙ አልአልባኒ هذا الحديث صحيح لا شك لا ريب في صحة هذا الحديث፣ ይህ ሐዲስ ሶሒህ ለመሆኑ ምንም ጥርጣሬ የለም። تكلم بهذا الحديث الذي لا ينطق عن الهوى إن هو إلا وحي يوحى። እነዛ እኒያ ታላቅ ነብይ ከአንደበታቸው ከልብ ወለዳቸው የማይናገሩት በወሕይ እንጂ የማይናገሩት ነብይ ናቸው የተናገሩት። ወሃዛ ገይብ፣ ይህ ገይብ ነው አሉ። በጀግኖች ዘመን ነው የተናገሩት ነብዩ ዓለይሂ ሰላቱ ወሰላም። በነ አቡበክር ዘመን፣ በነ ዑመር ዘመን፣ በነ ዑስማን ዘመን፣ በነ ዓልይ ዘመን፣ በነ ኻሊድ ጊዜ ነው የተነገረው፣ በጀግኖች ጊዜ የተነገረው። ነገር ግን ወደፊት ነው ክስተቱ። ገይብ ነው። አዎ ነብዩ ዓለይሂ ሰላቱ ወሰላም ገይብን እንዴት አወቁት? አላህ አስተምሯቸው፣ አላህ አሳውቋቸው፣ አላህ ኢልሃም አድርጓቸው፣ አላህ ወሕይ ሰጥቷቸው ነብዩ ዓለይሂ ሰላቱ ወሰላም። ወኢላ ነብዩ ዓለይሂ ሰላቱ ወሰላም ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ፣ ከልብ ወለዱ አይናገርም ወሕይ ተልኮለት ቢሆን እንጂ ብሏል አላሁ ስብሓነሁ ወተዓላ። ወየቁሉ አላሁ ጀለ ወዐላ አይደን ፊ አየትን ኡኽራ ኢነማ አነ በሸር ሚስሉኩም ዩሓ ኢለይ አነማ ኢላሁኩም ኢላሁ ዋሒድ። ነቢዩን ዓለይሂ ሰላቱ ወሰላም ቁል ኢነማ አነ በሸሩ ሚስሉኩም፣ እኔ የእናንተው ቢጤ ሰው ነኝ በላቸው ሙሐመድ፣ ሰው ነኝ፣ أنسى كما تنسون، أنسى كما تنسون، آكل كما تأكلون، أشرب كما تشربون። እንደምትበሉ በላለሁ፣ እንደምትጠጡ ጠጣለሁ፣ እንደምትረሱ ረሳለሁ፣ እንደምታገቡ አገባለሁ፣ እንደምትወልዱ ወልዳለሁ፣ እንደናንተው እሰራለሁ፣ እንደናንተው እደክማለሁ፣ እንደናንተው እተኛለሁ፣ እንደናንተው እረሳለሁ። ነቢዩ ዓለይሂ ሰላቱ ወሰላም ሰው ነኝ በላቸው ተብለዋል። ሰው ነኝ ብለው ነግረውናል። إنما إلهكم إله واحد፣ የእናንተ ተመላኪ የእናንተ ጌታ አንድ አላህ ሱብሓነሁ ወተዓላ ብቻ ነው በላቸው ተብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይኸው إنما قل إنما أنا بشر مثلكم يوحى إلي يوحى إلي ወደ እኔ ራእይ የሚላክልኝ ሰው ነኝ፣ የእናንተ አምላክ አንድ አላህ ሱብሓነሁ ወተዓላ ብቻ ነው በሐቅ ተመላኪው በልና ንገር ተብለዋል። ነቢዩ በምንድን ነው የተናገሩት? በወሕይ ነው። ይህንን በደንብ አድርገን እንያዘውማ በዚች ሐዲስ ዙሪያ ላይ እኛ ጉድለት አለብን። أيها المسلمون عباد الله፣ أيها الإخوة والأخوات፣ ጉድለት አለብን፣ እንከን አለብን፣ እዲናችን ላይ ድክመት አለብን። ምሉእ ነን አይደለም፣ ጎበዞች ነን አይደለም፣ እያንዳንዱን ሐቅ አሟልተናል አይደለም፣ እያንዳንዱን መስመር ይዘናል ማለት አይደለም። የጎደለብንን ስናውቅ፣ የተንሸራተትንበትን ስናውቅ፣ ድክመታችንን ስንረዳ ወደ ራሳችን እየተመለስ እዲናችን ላይ ቦታ ከያዝን ወደ ነበርንበት ከተመለስ ሰነዕተዝ ቢላህ ኢንሻአላህ ክብርና ልዕለ ኃያልነታችን ይመለሳል። አዩሃ ልእኽወቱ ወልአኸዋት እንተቢሁ ሊሃዛ፣ ይህንን በደንብ አድርጋችሁ ጠብቁት። የነቢዩ ዓለይሂ ሰላቱ ወሰላም ሐዲት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ወደፊት ህዝቦች ይጠራሩባችኋል አሉ። ወደፊት ይጠራሩባችኋል። እስቲ አሁን እንመልከተው። ሙስሊሞች የቁጥር እጥረት አይደለም፣ ሙስሊሞች የቁጥር ማነስ አይደለም። ነገር ግን ከሐዲስና ከሱና ከነቢዩ ዓለይሂ ሰላቱ ወሰላም መንሃጅ፣ ከሰሃቢዮች መንሃጅ፣ ከሰለፎች አካሄድ፣ ከቁርአን ግንዛቤ ሰዎች አፈገፈጉ፣ ሰዎች ሸሹ፣ ሰዎች ተውት። አላህ ሱብሓነሁ ወተዓላም ተዋቸው። መካከለኛው ምስራቅ ብትገባ ተበታትኗል ኡማው፣ አቅም የለውም ኡማው፣ አንድነት የለውም ኡማው። ለምን? ተረኩ ኪታብ አላህ ወሱነተ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ቁርአንን ተውት፣ ሐዲስን ተውት። የምዕራባውያን ጅራት፣ የምዕራባውያን ኻዲም፣ የምዕራባውያን አገልጋይ፣ የምዕራባውያን አገልጋይ፣ የምዕራባውያን አገልጋይ፣ የፈረንጅ ጅራት፣ የፈረንጅ ተከታይ ሲሆኑ ወደቁ። ተረከሁም አላህ፣ አላሁ ስብሓነሁ ወተዓላ ተዋቸው። ያቺ ልዕለ ኃያል የነበረች መካከለኛው ምስራቅ፣ ያቺ አውሮፓ መርታ የምታውቀው መካከለኛው ምስራቅ በአሁን ሰዓት ወደ 80 ምናምን አካባቢ መንግስታት ነው ተከፋፍሏት ያለው። እነ አልጄሪያ፣ እነ ቱኒዚያ፣ እነ ግብጽ ብትል፣ እነ ኳታር፣ እነ ኩዌት፣ እነ ባህራይን፣ እነ ዮርዳኖስ፣ እነ ሊባኖስ፣ እነ ፓላስታይን ብትላቸው፣ እነ ኢራቅ ብትል፣ እነ የመን ብትል፣ እነ ሰዑዲ ብትል፣ እነ አዘርቢጃን፣ እነ ኡዝቤኪስታን፣ እነ ጣጂኪስታን፣ እነ ፓኪስታን፣ እነ አፍጋኒስታን፣ ወራአ البحር ወራአ البحር ብትሻገር ኡማውን ስንጥቅጥቅ አድርገውታል። ለምንድን ነው የተለያየው? ለምንድን ነው ይሄ ችግር የመጣው? ለምንድን ነው በል ነብዩ ነግረውናል። አለቀ። የኔ ፈህም አይደለም፣ የነብዩ ዓለይሂ ሰላቱ ወሰላም ነው። ተዳዳዓ ዩሽኩ አን ተዳዓ አለይኩም ልኡመም ከማ ተዳዓ አልአከለቱ ኢላ ቀስዓቲሃ። ነቢዩ ዓለይሂ ሰላቱ ወሰላም አጠራራቸው፣ መስገብገባቸው፣ እኛን ለመቀራመት መሽቀዳደማቸው ልክ ተመጋቢ ወደ ማዱ እንደሚጠራራ ነው። አውሬም ጅብ ጥንብ ሲያገኝ አው ብሎ ጓደኛውን ይጠራል። ና እንብላ፣ ና አብረን እንተጋገዝ ነው። ምዕራባውያንም እንዲህ ጅብን የተጠራሩብን ለምን? ይህ ነገር ለምን መጣ? ይህ ነገር ለምን ሆነ? እንዴት እንደዚህ ልንሆን ቻልን? ያዙት የነቢዩ ዓለይሂ ሰላቱ ወሰላም ንግግር ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ቀጠሉና እንዲህ አሉ መላእክተኛው፣ ወላ የንዚዐነ አላሁ ሚን ቁሉቢ ዐዱዊኩም ልመሀበተ ሚንኩም፣ ከጥላቶቻችሁ ደረት ውስጥ የእናንተ አስፈሪነት ግርማ ሞገስ ይነሳል አሉ። ደፋሮች ይሆናሉ። እቢላል ፊት ማን ነበር የሚቆመው? እኻሊድ ፊት ማን ነበር የሚቆመው? እጀግኖቹ ፊት ማን ነበር የሚቆመው? ማንም አይቆምም ነበር። ሚን አዕዳኢላህ፣ የአላህ ጥላቶች። ለምን? ተውሂዳቸው የተስተካከለ፣ አቂዳቸው ያሸበረቀ፣ ሱናቸውን የያዙ። ይሄ ዋጅብ ነው ሱና ነው ብሎ አይጠይቅልህም። የዛን ጊዜ ሰሓባ ነብዩ አደረጉት፣ አዎ። ነብዩ አድርጉ ብለዋል፣ አዎ። ያደርገዋል። ወዲያው አለባበሳቸው እንደ ሶሐባ አለባበሱ እንደ ነብዩ፣ አካሄዱ እንደ ነብዩ፣ አሰራሩ እንደ ነብዩ፣ እንቅስቃሴው እንደ ትእዛዙ እንደተባሉት ይሰሩ ነበር። ያ ነው ግርማ ሞገስ የሰጣቸው። ከጠላቶቻችን ልብ ውስጥ የተነሳው ይሄ ነው። ይነሳላሉ፣ ግርማ ሞገሳቸው ይነሳላሉ። መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም ወላ የቅዚፈነ ፊ ሱዱሪኩም እናንተም ደረት ውስጥ ያስቀምጣል አሉ። ምንን ያስቀምጣል? አልዋህን ወህንን ያስቀምጣል አሉ ነብዩ ዓለይሂ ሰላቱ ወሰላም። ያ ምንድን ነው ይህ ድክመት ወህን የሚባለው? ሑቡ ዱንያ ወከራሂየቱ ነው። እነዚህ ሁለቱ ናቸው ጭውት ያሉ ሑቡ ዱንያ ወከራሂየቱል መውት፣ ሑቡ ዱንያ ወከራሂየቱል መውት፣ ዱንያን መውደድ ሞትን መጥላት። እነዚህ ሁለቱ ጠመልመል አድርገውታል። ኡማው ጠመልመል ነው ያደረጉት። ሑቡ ዱንያ ሑቡ ዱንያ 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 ሚን አጅል ዱንያ ተረኩ ዓቂደተሁም። ስንት ሰው ዓቂዳውን ይሸጣል? ስንት አካል በዘይትና በብርድ ልብስ ራሱን ይሸጣል? ስንት እምነቱን በዱቄት ይሸጣል? ስንቱ የሚዘርፍ አለ? ስንት የሚያጭበረብር አለ? ስንት የሚያምታታ አለ? ስንት ራሱን በአቋራጭ ለመቀየር የሚሯሯጥ አለ? ስንት ሌላውን ገሎ ራሱ ለመበልጸግ የሚሯሯጥ አለ? ስንት ሌላውን አጓድሎ ሌላውን አክስሮ ራሱን ለመቀየር ራሱን የበላይ ለማድረግ ራሱ ታላቅ ሰው ለመባል ራሱ ሀብታም ለመሆን ስንት የሚሯሯጥ አለ። አቤት ዱንያ የሰራችው ስራ፣ አቤት ዱንያ የሰራችው ስራ፣ ዱንያ የሰራችው ስራ ስራ እንዳይመስልህ ወላሂ። ሐታ ዱንያ አቂዳን ብክልክል ነው የምታደርገው። አቂዳን ትበክላለች። ይኸው ልንገርህማ አቂዳን እንዴት እንደምትበክል አቂዳን ምን ዱንያ من أجل حب الدنيا ዱንያን ስለሚወድ አንድ ሰው እሌላው ላይ ሲህር ያደርግበታል። እሌላው እጓደኛው፣ እጎረቤቱ፣ አምሳያው፣ እቢጤው ላይ እሱ ምን ያደርጋል? አይጥ አርዶ ይጥላል። በጨለማ ራቁቱን ይሄዳል። አመድ ላይ ይንከባለላል። እጠንቋይ ቤት ይሄዳል። አስማት ይረከባል። ወንድሙ ላይ ያደርጋል። ደንበኛ ለመሳብ ኧረ ያ አላህ፣ ይሄን ያደረገው ምንድን ነው? حب المال ዱንያ ዱንያ ዱንያ። ዱንያን የምትወዳት ከሆነ ጎረቤትም የለህም። ዱንያ የምትወዳት ከሆነ ወንድም የለህም። ዱንያን የምትወድ ከሆነ እናትም አባትም አይኖርህም። ዱንያ የሚወድ ሰው ሚስትም የለው። ዱንያ የሚወድ ሰው ልጅም አይኖረውም። ዱንያ ጋር ግብግብ እንዳንል ነው። አንስራ እንዴ? በደንብ ይሰራ፣ በደንብ ይከሰብ፣ በሐላል ስራ፣ በጥሩ ስራ፣ ላብህ ጠብ እስከሚል ድረስ ስራ፣ ነግድ በደንብ አድርገህ ማሻ አላህ ጥሩ ነው። ነገር ግን ማድህን ተጠቀምባት። ለምን? ለዓቂዳ፣ لنصرة العقيدة፣ ዓቂዳን ለመርዳት፣ ተውሂድን ለመርዳት፣ ዲኑን ለማገዝ፣ መሳኪኖችን ለመርዳት፣ መስጂድን ለመርዳት፣ እንደዚሁ ዳዕዋን ለማገዝ በዚህ ላይ አውጣው። ይሄ ይሁን። አለበለዛ ዱንያ ትገለናለች። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም كراهية الموت حب الدنيا وكراهية الموت حب الدنيا ነቢዩ ዓለይሂ ሰላቱ ወሰላም ብለዋል እኮ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አዱንያ አሉ፣ አዱንያ አዱንያ ዱንያ አሉ حلوة خضيرة حلوة خضيرة ዱንያ حلوة ጣፋጭ ናት አሉ። ለጉሮሮ በጣም ትጣፍጣለች። خضيرة አረንጓዴ ናት፣ ላይንም ትስባለች አሉ። ሁለቱን ተመልከት። يقول ابن ዑሰይሚን رحمه الله እነዚህ ሁለት ባህሪ ወይ ከተሰባሰቡ ሰውየው ስክር ነው የሚለው። ላይንም ትማርካለች፣ ለጉሮሮም ትጣፍጣለች። حلوة خضيرة إن الله مستخلفكم فيها ነቢዩ ዓለይሂ ሰላቱ ወሰላም فينظر كيف تعملون አላህ ዱንያ ላይ ተክቷቸዋል ምን እንደምትሰሩ ለማየት። فينظر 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 ይመለከታል። كيف تعملون بها ምን እንደምትሰሩ በእሷ ላይ ይመለከታል። فينظر أي من أجل أن ينظر ሊመለከት ሊመዝናቸው አስቀምጧል። ምን ሊያደርጉ ነው? ይችን ዱንያ ይጠብቃል፣ ይለቃል አላህ سبحانه وتعالى። ተግባባን አይደል? ይመለከታል አላህ። ስለዚህ ዱንያ አረንጓዴ ናት። ዱንያ አረንጓዴ ናት። እይታ ትስባለች፣ ምልከታ ትስባለች፣ አእምሮን ትስባለች። ዱንያ አረንጓዴ ናት። አሁን እንደ ጨፌ በቅላ ባታያት ስክር ነው የምታደርገው። ስክር መስከርህንም አታውቀውም። لذا يقول ابن معاذ رحمه الله አላህ ይዘንለትና ምን ይላል? ምን ይላል? الدنيا ዱንያ خمر الشيطان የሸይጣን አስካሪ ጠጅ ናት አለ። ዱንያ የማን ጠጅ ናት አለ? የሸይጣን ጠጅ ናት አለ። ያንን ጭልጥ من سكر منها እሷን ጭልጥ አድርጎ ጠጥቶ የሰከረ ሰው فلا يفيق أو فلن يفيق إلا في أساكر الموتى። እሙታኖች ካምፕ ሲወርድ፣ ወደ መቃብር ሲወርድ ነው የሚባንነው እዛ نادما من الخاسرين مع الخاسرين ከከሳሪዎች ጋር የተጸጸተ ሲሆን እዛ ሲወርድ ነው አለ የሚባንነው። ተመልከቱ፣ አሁንም ዱንያ ናት ይህን እያደረገች ያለ። እንትና ታላቁ ዓሊም ኢማም ሽንቂጢ رحمه الله ሞሪታንያዊ ናቸው። ታላቅ ዓሊም ናቸው፣ ሊቅ። እንደውም بعض الناس كانوا يصفونه بأنه مكتبة متنقلة፣ ተንቀሳቃሽ library ይሏቸዋል። እጅግ በጣም صاحب أضواء البيان ማለት ነው። أضواء البيان የሚባለው تفسير القرآن بالقرآن ያዘጋጁ ናቸው። ቁርአንም በቁርአን ነው የፈሰሩት። ቁርአን ሱረቱል በቀራ ላይ ያለው ከሱረቱ አሊ ዕምራን ጋር፣ ሱረቱ አሊ ዕምራን ላይ ያለው ከሱረቱ ኒሳ እያገናኙ ቁርአንን በቁርአን ፍቻ አስቀምጧል። የሚገርም ሊቅ፣ የሚገርም ሊቅ፣ የሚገርም ዓሊም ለልጃቸው እንዲህ ብለው መከሩ። ልጄ ሆያ إياك አደራህን፣ إياك والدنيا، إياك وحب الدنيا፣ አደራህን ዱንያን ፍቅር፣ የዱንያ ፍቅር እንዳይጎዳህ አደራ። فإنها كالماء المالح፣ ዱንያ እንደ ጨዋማ ውሃ ናት ልጄ ሆይ አሉ። كلما ازددت منها شربا ازددت منها عطشا፣ መጠጣት በጨመርክ ቁጥር ጥምህ ይጨምራል፣ ጥምህ አይረካም አሉ። ገብቶሃል ወንድሜ? አዎ፣ ጨዋማ ውሃ አንድ ጀሪካ የጠጣና አንድ ኩባያ የጠጣ አንድ አይደለም፣ አንድ አይደለም። ዱንያ በጨመርክ ቁጥር ሱቁ ጠባብ የሆነና ሰፊ የሆነ እኩል አይደለም። ልፋቱም፣ ሩጫውም፣ ስልክ አደዋወሉም፣ አሯሯጡም፣ ጀማዓ ላይ ያለውም አቋም ለየት ይላል፣ ለየት ይላል። ጀግና ከሆነ፣ ወንድ ከሆነ፣ ዱንያን እንደ መጠቀሚያ ብቻ የሚያያት ከሆነ አይወድቅላትም፣ አይወድቅላትም፣ አይወድቅላትም። ለዱንያ አይወድቅላትም። ይሰራል፣ ይጠቀምባታል። ሸኹል እስላም እብኑ ተይሚያ رحمه الله በቃ ዱንያ ማለት እንደ ሽንት ቤት ተጠቀማት። ሽንት ቤት ውስጥ ዝንተ ዓለም አትኖርም። አዎ፣ ተጠቅመህ መጠቀምን ብቻ ነው እንጂ ትልቅ ዓለም አድርገህ አታየውም እኮ። ዘና አትል ምን አትል፣ እዛ ቶሎ ተጠቅመህ ለቀህ ለመውጣት ነው። አዎ፣ ተጠቀም፣ ሀጃህ ናት። ተጠቀምባት፣ ተጠቀም፣ ውጣ፣ አለቀ በቃ ይሄ እንጂ አላህ ለአንተ ተስኺር ያደረገልህን ነገር እሱ ውስጥ ገብተህ ራስን እንዳትጎዳ፣ አቂዳን እንዳትጥል፣ አቂዳን እንዳትጥል፣ አቂዳን ተውሂድን እንዳትጥል፣ እሟርት ቤት እንዳትሄድ፣ እንዳታጭበረብር፣ ሰው ወደ መግደልም ወደ ማጭበርበርም ወደ ዘረፋም፣ ሚዛን ወደ ማዛባት፣ ኪሎ ወደ ማዛባት፣ ስፍር ወደ ማዛባት፣ ወደ ተለያየ ነገር እንዳትሄድ ወንድሜ ተጠንቀቅ። انتبه انتبه፣ አደራ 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 አደራ፣ أيها الأخ أيها الأخ፣ አደራ ነው የምልህ በዚህ ጉዳይ ላይ። ነቢዩ عليه الصلاة والسلام حب الدنيا وكراهية الموت፣ ዱንያን መውደድ ሞትን መጥላት ነው ብለዋል። ይቺ ኡማ ወደ ታች እያንሸራተታትና በጥላት እንድትደፈር እጥላቶች ጉያ ስር እንድትገባ ያደረጋት ይሄ ነው። ጀግኖቹማ ጀግኖች ናቸው። ጀግኖቹማ እንደዛ አይነት ውስጥ እኮ የላቸውም። ልንገርህማ ነቢዩ عليه الصلاة والسلام፣ ስለ ነቢዩ عليه الصلاة والسلام ይኸው ሰሓቢዮች እንዴት እንደነበሩ ልንገራችሁማ። እንደው ያላቸው ሞራል፣ ያላቸው የውስጥ ግንባታ፣ ያላቸው የሞራል ግንባታ፣ ያላቸው ታላቅነት፣ ያላቸው ለነቢያቸው አስተሳሰብ ያዝልኝማ አብዱራህማን ብኑ ዐውፍ رضي الله تعالى عنه ታላቁ ሶሐቢይ ማለት ነው። በጣም ባለሀብቱ ሶሐቢይ ነው አብዱራህማን ብኑ ዐውፍ ማለት ነው። ይህ ታላቅ ሶሐቢ رضي الله تعالى عنه وأرضاه يوما من الأيام ይላል فيما رواه الشيخان፣ ቡኻሪ ሙስሊም የዘገቡት ነው ሐዲሱ። እና እንዲህ ይላል፣ የበድር ዘመቻ ጊዜ ተሰልፈን ሳለ እንደዚህ ጠላት ወደ ማዶ ተሰልፏል፣ እኛም በዚህ አካባቢ ሶፍ ሰርተን እያለ አለ። እንግዲህ ተመልከተ ይኸው ጀግንነታቸው ምን ያክል ጀግኖች እንደነበሩ፣ የነዛን ጀግኖች ነገር ነው የምነግርህ፣ ምን ያክል ጀግኖች እንደነበሩ። እና ሶፍ ነቢዩ عليه الصلاة والسلام አሰሩና አለ። ወደ ማዶ ጠላት ተሰልፏል፣ እኛ ከወዲህ ማዶ ተሰልፈን ልክ ተሰልፌ እያለ ሁለት ወጣቶች ከጎንና ከጎን የቆሙት የአንሷሮች ናቸው፣ እንትናቸው ማለት ነው። حديثة أسنانهما ይላል። እድሜያቸው ለጋ፣ ከቀኝ ከግራዬ ሁለት ወጣቶች ተሰልፈዋል። በዚህም ሳይ ልጅ ነው፣ ገና ታዳጊ ነው። በዚህም ሳይ ታዳጊ ነው። ከወዲያ በኩል የሚመጡ ቁረይሾች ናቸው። በጣም ታዋቂ ታዋቂ አለበት። እነ ሸይባ እነ ዑትባ፣ እነ ወሊድ፣ እነ አቡ ጀህል በጣም ኃይለኛ ኃይለኛ ብርቱ ብርቱ ነው ከዛ ያለው። ሁለቱም ከዚህ ከዛ አየሁና ለአብዱራህማን ብን ዐውፍ ውይ ዛሬ እነዚህ ልጆች መካከል ነው ያለሁት አልኳል። ለምን ተመነይቱ ሐታ አኩነ በይነ አድለዐ ሚንሁማ ይላል። ከነሱ ሻል ያለ ጡንቻ ባለው ሰው ባላቸው ሰዎች መካከል ብሆን ተመኘሁ አለ። ልጆች ናቸው። ነገሩ ደግሞ በሶፍ በሰልፍ ሄደህ ነው የምትገጥመው። መሸሽ የለም። የዛን ሰዓት እንግዲህ ሶሐቢዮች ናቸው ታውቃለህ። እና ይህንን ተመኘሁና አንዱ ፈገመዘኒ፣ አንዱ ቆንጠጥ አደረገኝ አለ። ልጆች ናቸው፣ ታዳጊዎች ናቸው። ቆንጠጥ ሲያደርገኝ ما حاجتك አልኩና ጠየቅኩት። ምን ሆነን ነው ብዬ ጠየቅኩት አለ አብዱራህማን ብን ዐውፍ። አይ يا عم አጎቴ ሆይ አለ፣ أرني أبا جهل، هل تعرف أبا جهل؟ أرني አቡ ጀህልን ታውቀዋለህ አለ። ወዳ ማዶ ናቸው እና አቡ ጀህል ከማዶ ናቸው ጥላት። አቡ ጀህልን ታውቀዋለህ? ما حاجتك مني ምን ፈልገህ ነው አለ። قال كان يسب رسول الله صلى الله عليه وسلم ويؤذي المسلمين ሙስሊሞችን አዛ ያደርግ ነበር፣ ነቢዩን ይሳደብ ነበር። والله لو رأيته አለ لا يفارق سوادي سواده حتى يموت الأعجل منا። ወላሂ አይኔ አይኑ ላይ ካረፈ አለ እንደው አላህ የሻበት ቀድሞ እስከሚወድቅ ድረስ አልለቀውም አለ። እንደው በርሬ ይወጣበታል። ይህን ሲለኝ እንደው ውስጤ ቀዝቀዝ አለ አልኳ። ይህንኛውን ቆንጠጥ አረገኝ አለ በግራ በኩል ያለ። ما حاجتك አልኩት አለ። ይህንኛውን هل تعرف أبا جهل አለኝ አለ። አቡ ጀህልን ታውቀዋለህ? ምን ነው አልኩት አለ። سمعت أنه يسب رسول الله صلى الله عليه وسلم ويؤذي المسلمين ነቢዩን ይሰድባል ማለት ሰምቻለሁ፣ ሙስሊሞችን አዛ ሲያደርግ ነበረ የሚባል ነገር ሰምቻለሁና እንደው ልክ ያንኛው እንዳለ مثل ما قال الأول የመጀመሪያው እንዳለው ይሄም ማለት እንደው ካየሁት አይኔ ካይኑ ላይ አይለቅም የፈጠነው እስከሚሞት ድረስ አለ። ልክ በዙ መካከል فلم أنشب ይላል إلا قليلا ትንሽ ጊዜ እንጂ አልቆየንም አለ። رأيت أبا جهل يجول بين الناس በሰዎች መካከል አቡ ጀህል ፈረሱ ላይ ሆኖ ከዛ ከዚህ ሲሩ እንትን ሰዎችን እያሰለፈ እንዲህ ሲሯሯጥ አየሁት አለ መካከል ላይ። እና ሁለቱንም ነገርኳቸው። هذا أبو جهل ይኸው بين الناس ያ ነው አቡ ጀህል ብዬ ነገርኳቸዋል። ይህን እንደሰሙ ሁለቱም ሮጡ አለ። ልክ እንደ ሶጠር እንደ ግልገላንሳ አሞራ ታውቃላችሁ? በራሪ አሞራ ከእንትን የመጣ ካለ ከእንትን የመጣ ካለ ከላይ የመጣ ያየው ግልገላንሳ አሞራ ሶጠር ነስር ይሉታል በአሁኑ ሰዓት። ልክ እንደዛ በረሩ አለ። የትኛው እንደመታው አላየሁም። ሁለቱ ሲወድቅ ብቻ ነው አላየሁም። ማን? አቡ ጀህል። አቡ ጀህል فرعون هذه الأمة ጣሉት እነዛ ወጣቱ። ያንንም ያክል ሰው፣ ያንም ያክል ጠብደል፣ ያንም ያክል ጠብደል ሰው አወረዱት ከፈረሱ ላይ من أجل دين الله። እንደዚህ ነበሩ ጀግኖቹ። لا يكرهون الموت لا يخافون الموت፣ አይፈሩም አይጨነቁም፣ አይፈሩም አይጨነቁም። አላህ ለፈጠራቸው ቆመዋል። የነብዩን ታላቅነት ተረድተዋል። የቆሙለትን ዓለም አውቀዋል። የተፈጠሩለት ነገር ገብቷቸዋል። ወደፊት የሚሄዱበት ዓለም ገብቷቸዋል። የቂን አላቸው፣ ሑብ አላቸው፣ ፍቅር አላቸው፣ ሞራል አላቸው፣ ወኔው አላቸው። ይኸው حب الدنيا وكراهية الموت። እኛ ግን ተጫወተችብን። ተመልከት፣ ጣሉት፣ አወረዱ። ነብዩ ዘንድ ሄዱ። أنا الذي قتلته، أنا الذي قتلته፣ እኔ ነኝ የገደልኩት يا رسول الله አለ። ያንኛው ደግሞ ኧረ እኔ ነኝ የገደልኩት፣ እኔ ነኝ የገደልኩት አለ። ሁለቱም هل مسحتما سيفيكما ሰይፋችሁን ጠርጋችኋል ሁለታችሁም አሏቸው። አልጠረግንም፣ አምጧ አሳዩ። ሁለቱም كلاهما قتله ሁለታችሁም ገላችሁታል አሉ ነብዩ عليه الصلاة والسلام። ያ አላህ ይሄ ማለት እኮ ሰይፍ ይዘህ ውጣ እያልኩህ እኮ አይደለም። ዲንህ ላይ ጀግና ሁን፣ ሱና ላይ ጀግና ሁን፣ ዓቂዳ ላይ ጀግና ሁን፣ ሶላተል ጀማዓ ላይ ብርቱ ሁን፣ على طلب العلم ጀግና ሁን፣ ዳዕዋ አድርግ፣ አስተምር፣ እቤት አትቀመጥ። አንተ እየተፈጠርንለት ዓላማ እኮ ቤትን እየተዋለድን ዱንያ ልንሞላት እኮ አይደለም። እያካበትን ቤት ልንቀይር እኮ አይደለም። أيها الأخ ታው እንጂ ታው እንጂ ስራ፣ ዳዕዋም ላይ ስራ፣ ፕሮግራም እንጂ ሁን። ጊዜህን በፕሮግራም አስኪደው፣ ጊዜህን በፕሮግራም አስኪደው። ለዱንያ ስራ፣ ለዲንህም ስራ። ዳዕዋ ላይ በርታ፣ አስተምር፣ ወደ ሰዎች ንገር። የአላህ አደራ አለብህ። የነቢዩ ዓለይሂ ሰላቱ ወሰላም የሱና ተከታይ፣ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ፣ የመላእክተኛው ተከታይ ነህ አይደል እንዴ? አዎ።
አይንህን አትጠርግም፣ አይንህን አላሽም። አዎ የነብዩ ተከታይ ነው። ነብይህ እኮ ነብዩ عليه الصلاة والسلام ብዙ ስቃይ እኮ ደርሶባቸዋል። من أجل دعوة الناس إلى السنة، من أجل دعوة الناس إلى العقيدة። ነብዩን عليه الصلاة والسلام حتى አዛ እስከሚያደርጓቸው፣ ከሀገራቸው እስከሚባረሩ፣ እስከሚሳደዱ ይኸው ንጉሥ አልቀራቸውም። ነብዩ عليه الصلاة والسلام أرسل رسول الله صلى الله عليه وسلم إلى كسرى وإلى قيصر وإلى النجاشي ደብዳቤ ልከዋል ነብዩ عليه الصلاة والسلام። አጠር አድርጌ አንድ ነገር ልንገርህ ነው። ነቢዩ عليه الصلاة والسلام እንትና እብኑ አባስ ናቸው የዘገቡት። አቡ ሱፊያን ነው የነገራቸው። قبل أن يسلم አቡ ሱፊያን እስልምናን ከመቀበሉ በፊት ወደ ሻም ምድር የሲራራ ነጋዴዎችን ይዞ የሚሄደው እሱ ነበረ። ኢማሙል ቡኻሪ መጀመሪያ በድአል ወሕይ ላይ ያመጡታል ይሄን እና ይኸው እንደዚህ ነበር። አቡ ሱፊያን ይሄዳል። የት? ወደ ሻም። ሻም የሚባለው ማን ነው? በአሁኑ ሰዓት ዮርዳኖስ፣ ሊባኖስ፣ ፓላስታይን የሚባለው አካባቢ ሻም ይባላል። እዛ ሲሄድ አውሮፓዎች ቀይሶር ማለት የሮም አስተዳደር ነው። እስከ የት ድረስ ነበረ ቅርንጫፋቸው ብትል መካከለኛው ምስራቅ ድረስ እነ ቀስጥንጡንያ እነ ቱርክን ጨምሮ መካከለኛው ምስራቅን ጥርግ አድርጎ ይዟል። ተመልከቱ፣ ይሄንን ይዟል፣ ያስተዳድር ነው። ነብዩ ቁረይሾች ጋር ግብ ግብ ላይ ናቸው እና ደርሶታል። እንዲያውም ኮከብ ቆጣሪዎች ኮከብ ተመልክተው ነው የነገሩ። ያውቃል፣ ኪታብን ያነባል። ቀይሶር ተወልዷል፣ የዚች ኡማ ነብይ ብሎታል። የመጨረሻው ነብይ መወለዱን አውቋል፣ እንደሚላክም ያውቃል። ተመልከቱና እና አቡ ሱፊያን እዛ በሄደበት አቡ ሱፊያንንና እሱ ሲያስከትላቸው የነበሩትን የሲራራ ነጋዴዎች በአንድ ላይ አስጠርቷቸዋል። አስጠርቷቸው የተለያዩ ጥያቄዎችን ጠይቆታል። ማንም? አቡ ሱፊያን። ማን የጠየቀው? ማን የጠየቀው? ቀይሶር። ቀይሶር ይሄን ጠይቋል። እኔ የፈለግኩት አሁን የጠየቀውን ጥያቄ ሳይሆን ወደፊት ነብዩ عليه الصلاة والسلام ከሙሐመድ ደብዳቤ ተልኮ ነበር አለ። አቡ ሱፊያን ለእብኑ አባስ ነግሮት ነው። ያ ደብዳቤ እንዲህ ይላል አለ። እንግዲህ ነብዩ عليه الصلاة والسلام ደብዳቤውን ልከው ምን ይላል? የነብዩ عليه الصلاة والسلام ደብዳቤያቸው من محمد عبد الله ورسوله إلى قيصر عظيم الروم سلام على من اتبع الهدى أما بعد فإني أدعوك بدعاية الإسلام أسلم تسلم يؤتك الله أجرك مرتين فإن توليت فإن عليك إثم الأريسيين. وقرأ هذه الآية: يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله። ይህንን አነበቡ ነቢዩ عليه الصلاة والسلام። ይህንን ጽፈዋል። ይኸው እንዲህ ይላል፣ ከሙሐመድ ከአላህ ባሪያ ከመላእክተኛው ወደ ሮሙ ንጉሥ ወደ ቀይሶር ይላል የነብዩ ደብዳቤ። سلام على من اتبع الهدى፣ ቅኑን መስመር በተከተለ ላይ የአላህ ሰላም ይስፈንለት ይላሉ ነቢዩ عليه الصلاة والسلام። أما بعد፣ ከዚህ በመቀጠል ማሳስብህ ይላል፣ فإني أدعوك بدعاية الإسلام፣ እኔ ወደ እስልምና በእስልምና ጥሪ እጠራሃለሁ። أسلم تسلم፣ እስልምናን ተቀበል ሰላም ታገኛለህ። ንግስናውም ይቀጥላል፣ ታላቅም ሰው ይሆን ነበረ። لو قبل الإسلام، لو أسلم، لو دخل في دين الإسلام። والله أسلم تسلم يؤتك الله أجرك مرتين፣ አላህ ደመወዝን ሁለት እጥፍ አድርጎ ይከፍላል። እስልምናን ተቀበል። فإن توليت እምቢ ብለህ ጀርባ ብትሰጥ فإن عليك إثم الأريسيين፣ የገበሬዎቹ ወንጀል ባንተ ላይ አለብህ ይላል የነቢዩ عليه الصلاة والسلام ደብዳቤ። እምቢ ብለህ ጀርባ ብትሰጥ ይህ አለብህ አሉት ነቢዩ عليه الصلاة والسلام። يا أهل الكتاب تعالوا በላቸው። يا أهل الكتاب እናንተ የመጽሐፉ ባለቤቶች ሆይ تعالوا ኑ إلى كلمة سواء بيننا وبينكم ወደ አረፍተ ነገር በእኛና በእናንተ መካከል እኩል የሆነች لا إله إلا الله ወደ ተውሒድ ኑ፣ ኑ ወደ ተውሒድ፣ አንዳችን አንዳችን እንዳይገዛ፣ በአላህ ላይ ምንም እንዳናጋራ፣ አንዳችን ሌላችንን አምላክ አድርጎ እንዳይዝ ወደዚች ወደ لا إله إلا الله ኑ የሚለውን የቁርአን አንቀጽ ጽፏል ነብዩ عليه الصلاة والسلام። ልክ ይሄ ሲነበብ አለ፣ ይሄ ሲነበብ ይላል አቡ ሱፊያን፣ ይኸው ተመልከቱልኝማ፣ ይሄ ሲነበብ አለ فلما فرغ من القراءة ደብዳቤው ተነቦ ልክ ሲጠናቀቅ ارتفعت الأصوات وكثر اللغط وأمر بنا وأخرجنا ይላል። ልክ ደብዳቤው ተነቦ እንዳለቀ ጫጫታ በዛ። ለዛ ሲነበብ ይሄ የነብዩ ደብዳቤ እኮ ነው። እኛም ነበርናል እና አቡ ሱፊያን قبل أن يسلم እስልምናን ከመቀበሉ በፊት ነው ብያቸዋለሁ። ሲነበብ ጫጫታ በዛ። أسلم تسلم أسلم يؤتك الله أجرك مرتين فإني أدعوك بدعاية الإسلام። ገረማቸው። ጫጫታ ሁካታ ምናምን ሲበዛ እኛ ታዘዝና አውጧቸው አውጧቸው ተባለ። እኛ እንድንወጣ ተደረግናል። ልክ ስወጣ ጓደኞችን ለአስሓቢ እንዲህ አልኳቸዋል። ይኸው የሙሐመድ ጉዳይ እዚህ ደርሷል። حتى خافه ملك بني الأصفر የነጮች ንጉሥ እንኳ ሳይቀር እየተንቀጠቀጠለት ነው አልኳቸዋል። እዚህ ደርሷል የሙሐመድ ጉዳይ ተመልከቱ። ከዛም በኋላ የነብዩ ዓለይሂ ሰላቱ ወሰላም ጉዳይ አላህ ዲንን ልቤ እስካስገባልኝ ድረስ ወደፊት እንደሚገሰግስ ምንም አይነት ጥርጣሬ አልነበረኝም ይላል አቡ ሱፊያን ረዲየላሁ ተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ወደ ሁሉም መልእክታቸውን ልከዋል። ወደ ሁሉም message ኣቸውን ልከዋል። አቂዳችንን ይዘን፣ ተውሂዳችንን ይዘን፣ ዲናችንን ይዘን ኡማውን እንድናስተምር ነው። ይኸው ዱንያን እንስራ። ዱንያን እየሰራን ዱንያን እየከሰብን አኼራችንን እናግዝ፣ ለአኼራችን እንከስብ፣ ለአኼራችን እንስራበት። ይሄንን አደራ አደራ እንደው አንዘንጋ። የተፈጠርነው እኮ ለዛኛው ዓለም እንጂ ለዚህኛው ዓለም አይደለም። የተፈጠርነው ዒባዳ ሰርተን ወደ ጌታችን እንድንመለስ ነው። وما خلقت الجن والإنس إلا ليعبدون፣ የሰው ልጅንም ሆነ አጋንንትን አልፈጠርኩም እኔን ሊያመልኩኝ እንጂ ብሏል አላህ። የተፈጠርነው ለምንድን ነው? لنوحد الله፣ አላህን በብቸኝነት ልንገዛ ነው የተፈጠርነው። ለዚህ ነው። አዎ አንዳንዱ ሰው ተመልከቱትም የሚሞትም አይመስልም። ሲጣላ፣ ሲዘርፍ፣ ሲያጭበረብር፣ ፖለቲካ ውስጥ ገብቶ ሲያተራምስ፣ ዲነል እስላምን ሲጨቁን፣ ዲነል እስላም ላይ ሲጫወት፣ ዲነል እስላምን ሲተው፣ ሶላተል ጀማውን ሲተው፣ አቂዳው የራሱ ጉዳይ ሲል፣ ዱንያ ላይ ብቻ ጧት ተነስቶ ሌሊትም ተደወለ ስለ ዱንያ፣ ቀንም ተደወለ ስለ ዱንያ፣ ክፍለ ሀገር ሄደ ስለ ዱንያ፣ ከአንዱ መንደር ሌላው መንደር ሄደ ስለ ዱንያ ለመሸመት እንጂ የአላህን ዲን ለማድረስ አይደለም። መንደር 21 ቢሄድ፣ መንደር 20 ቢሄድ፣ መንደር 10 ቢሄድ፣ መንደር 12 ቢሄድ፣ መንደር 11 ቢሄድ፣ መንደር 3 ቢሄድ፣ መንደር 9 ቢሄድ ለምንድን ነው የሄድከው? በቆሎ ልሸምት። ለምንድን ነው የሄድከው? ሰሊጥ ለማምጣት። የአላህን ዲን አድርሰናል ወይ? የአላህን ዲን እየነገርን ነው ወይ? ኧረ ዒባደላህ፣ ኧረ ተው፣ ተረት አይደለም። የአላህ ዲን ነው። የአላህ አደራ ነው። የነብዩ አደራ ነው። ነቢዩ ዓለይሂ ሰላቱ ወሰላም ስንት ነገር ሆነውለታል እኮ እያልኩ ነው። አላሁ ስብሓነሁ ወተዓላ وإذ يمكر بك الذين كفروا ليثبتوك أو يقتلوك أو يخرجوك ويمكرون ويمكر الله والله خير الماكرين። ነቢዩን ዓለይሂ ሰላቱ ወሰላም وإذ يمكر بك الذين كفروا እነዛ የካዱት አካላቶች በአንተ ላይ ሴራ ሲጠነስሱ አላቸው። ነቢዩን ዓለይሂ ሰላቱ ወሰላም ምን ሊያደርጉህ? ليثبتوك ሊያስሩ እስር ቤት እናስገባ፣ أو يقتلوك ወይ ሊገድሉህ፣ أو يخرجوك ወይ ከሀገርህ ሊያስወጡ አድማ ሲያደርጉ ያንን አስታውስ የዋልንልህን ውለታ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ويمكرون እነሱም ሴራ ያሴራሉ። ويمكر الله አላህም አጸፋ ለመስጠት እንደዚሁ ያሴራል። አጸፋ ለሴረኞች አላህ ሴራ ያደርጋል። ويمكر الله والله خير الماكرين አላህ ለሴረኞች አጸፋ በመስጠት በላጭ የሆነ ሴረኛ ነው። ሴራ በመስጠት በኩል አላህ ሱብሓነሁ ወተዓላ لمن يمكر لمن يمكر። ኢማም ሳዕዲ ረሒመሁላህ ይችን አንቀጽ እንዲህ ይላሉ ሲፈስ ሲናገሩ ማለት ነው። ለነቢዩ ዓለይሂ ሰላቱ ወሰላም ተሰብስበው ነበር። ለነቢዩ ዓለይሂ ሰላቱ ወሰላም ተሰበሰቡና እንደዚህ አይነት አድማ አደረጉ በመላእክተኛው ላይ። ምን አሉ? ተሰበሰቡና አሉ ዳሩ ነድዋ የሚባል የፓርላማ ማዕከላቸው ነበረ። አድማ የሚጠነስሱት አንቱ የተባሉ የቁረሽ መሪዎች ተሰብስበው በሙስሊሞቹ ላይ አድማ የሚጠነስሱበት የሚያዘጋጁበት ቦታ ዳሩ ነድዋ ይባላል። የታሪክ ምሁራኖች ይናገሩታል። እዛ ቦታ ላይ ሆነው ሶስት ነገር አወጡ። ምን እናድርግ ተባባሉ። ምን እናድርግ? አንዳንዶቹ የቁርአን አንቀጹ አምጥቶታል። ليثبتوك أو يقتلوك أو يخرجوك፣ ሊያስሩህ ወይ ሊገድሉህ ወይ ከሀገር ሊያባርሩህ ይላል። ምን ተባባሉ? ያችን እነሱ የሴራ ያደረጓትን ነው አላህ Subhanahu Wa Ta'ala ያመጣው። ምን ተባባሉ? ተሰበሰቡና ይህን ሰው እንሰረው ተባባሉ ይላል። እንሰረው። አዎ። አንዱ ተነሳና ይታሰር የሚል ሲሰጥ፣ ሌላው ደግሞ መታሰር የለበትም ማለት። ለምን? ካሰርነውማ በኑ ሐሽሞች አይለቁንም፣ እንደምንም ብለው ያስፈቱትና ይወጣብናል፣ አንችለው፣ ማሰራችን መድኃኒት ፍቱን መድኃኒት አይደለም አለ። ስለዚህ ይቅር ይሄ። አዎ ምን እናድርገው? አይ እናስወጣው። እንደ የታባቱ ከዛ ከዚህ እናዋክብና ከሀገር እልም ይውጣል። ይሄድ እናሳደው፣ እናስወጣው። አንደኛው ይህ አይደለም ማስወጣትማ ጥሩ አይደለም። እንግዲህ ሽማግሌ ሽማግሌ ሴረኛን ሴረኛ ይበልጠዋል አይደል? አዎ ዶግማ ጠንሳሽ ጠንሳሽ ነው የተቀመጠው። ኃይለኛ ኃይለኛ አንቱ የተባሉት ናቸው የሚሰበሰቡት። ነገረኛ መግመድ መፍተል መተርተር የሚችሉት ናቸው። እና ይህንን ሲሉ እንዴት ለምን ካስወጣነውማ ምላሱን ታያላችሁ። በጣም ይናገራል መሐመድ፣ በጣም ያሳምናል መሐመድ፣ በጣም ያስተምራል መሐመድ፣ ሞት አይፈራም መሐመድ። ይናገራል። ሰው ይሰበስብና መልሶ ይወረዳል። ይመጣና ሀገሪቱን እንደገና ያሳምጽብናል። ኃይል አጠራቅሞ ይመጣና ጉድ ይሰራናል። እና ምን እናድርግ? አቡ ጀህል እዚህ አለ፣ እዚህ አስተያየት አለ። አንተ ምን ትላለህ? እኔ እንግደለው እንግደለው። አዎ ባይሆን ያገዳደል ስልት ልንገራችሁ አላቸው። አቡ ጀህል ፊርዓውን هذه الأمة የዚች ኡማ ፈርዖን ማለት ነው። ነብዩ عليه الصلاة والسلام فرعون هذه الأمة ብለዋል። እና እንዴት አድርገን እምንገለው? አንድ ሰው አይደለም መግደል ያለብን። አንድ ሰው ከገደለው የእሱ ቀቢላ ይጠቃል፣ እሱም ይጠቃል። እና ምን ይደረግ? ከየጎሳው አንዳንድ ወጣት ይመረጣል። እንግዲህ 8 ጎሳ 10 ጎሳ ካለ 10 ወጣት ሊመረጥ ማለት ነው። ለአስሩም የሰላ የሰላ ሰይፍ እንስጣቸውና በአንድ አይነት ይምቱት። እከሌ መታው እንደ ሁሉም መቱት እንዲባል የዛን ጊዜ የሙሐመድ ደም በየጎሳው ይበተናል። በኑ ሐሽሞች ይህን ሁሉ ቀቢላ መታገል ስለማይችሉ ወደ ጉማ ይደራደራል። አየህ ሴራ፣ አየህ ሴራ፣ አየህም ፖለቲካ፣ አየህ አሰራር፣ አየህ ድሮ እኮ ነው ተንኮል፣ ድሮ እኮ ነው አሰራር። ይሄን አሉ በነብዩ ዓለይሂ ሰላቱ ወሰላም። ነገር ግን አላሁ ሱብሓነሁ ወተዓላ ሂጅራ ፈቀደላቸው። አላሁ ሱብሓነሁ ወተዓላ ተመረጡ። እነዛ ወጣቶች እንደተባሉት መጡ። ወጣቶች እንደተባሉት ነብዩ የተኙበትን ግቢ ከበቡ። ኢማም ሰዕዲ ረሒመሁላህ የኢብን ዑሰይሚን ሸህ ተፍሲራቸው ላይ ያመጡታል ይችን አንቀጽ ሲፈስሩ እና ከበቡ። አላህ ሱብሓነሁ ወተዓላ እንቅልፍ ለቀቀባቸው፣ ተኙ። ለጣል ረሱል ዓለይሂ ሰላቱ ወሰላም በላያቸው ላይ እየተራመዱ ሄዱ። አቧራ ረጭተውባቸው ሄዱ። እሳቸው ከሄዱ በኋላ ሌላ ሰው መጣና ኾየብቶም ኾየብቶም በጣም ተዋርዳችኋል፣ መሐመድ እኮ ሄዷል፣ የለም እኮ ቤት አላቸው። ባነኑ ገና ባነኑ ቤት ቢገቡ ነቢዩ ዓለይሂ ሰላቱ ወሰላም የለም ሄደዋል። ረሱል ዓለይሂ ሰላቱ ወኢዝ የምኩሩ ቢከ ለዚነ ከፈሩ እነዛ የካዱ ሰዎች ባንቴ ላይ ሴራ በጠነሰሱ ጊዜ ያደረግንልህን ውለታ አስታውሳላቸው ነብዩን ዓለይሂ ሰላቱ ወሰላም። ምን ሊያደርጉ? ሊዩስቢቱከ አይ ሊየሕቢሱከ ሊያስሩህ፣ አው የቅቱሉከ ወይ ሊገድሉህ፣ አው ዩኽርጁከ ወይ ከሀገር ሊያሳድዱህ በሴራ በጠነሰሱ ጊዜ የዋልንልህን አስታውሳላቸው ነቢዩን ዓለይሂ ሰላቱ ወሰላም። የሚገርም ኒዕማ፣ የአላህ ጥበቃ፣ የአላህ ውለታ፣ የአላህ ስጦታ ነቢዩን ዓለይሂ ሰላቱ ወሰላም። ወየምኩሩነ ወየምኩሩላህ ወላሁ ኸይሩል ማኪሪን። ሴራ ይጠነስሳሉ፣ ዶግማ ይጠነስሳሉ፣ ተንኮልን ይገምዳሉ። አላህ ደግሞ ለተንኮላቸው አጸፋ እሱ ደግሞ የራሱን ዘዴ ይዘይዳል። አላህ ሱብሓነሁ ወተዓላ አመለጧቸው። እንደው ባልጠበቁት መልኩ በላያቸው ላይ ረምረመዋቸው ሄዱ። አላህ ሂጅራ ፈቀደላቸው ነብዩ ዓለይሂ ሰላቱ ወሰላም ዳኑ። ያ ሁሉ ጥላት ተንኮታኩቶ እነ አቡ ጀህልም ተገደሉ፣ እነ ሸይባም ተገደሉ፣ እነ ዑትባም ተገደሉ፣ እነ ዑትባ እነ ወሊድም እነዚህ ጀግኖች ሁሉ ተገደሉ፣ አለቁ። ነብዩ ዓለይሂ ሰላቱ ወሰላም መካን ተቆጣጠሩ። ይሄን ያሰበው ነበረ?
ነቢዩ ዓለይሂ ሰላቱ ወሰላም መካ የኔ ትሆናለች ብለው ያስቡ ነበረ። ተከትለው ሲያሳድዷቸው ዋሻ ሲገቡ ይመስል ነበርን? አልነበረም። የአላህን መላእክተኛ ጀግንነት ወላሂ አሽጀዑ ኸልቂላህ ዐለል ኢጥላቅ፣ ያለምንም መለኪያ ያለማንም ተወዳዳሪ የፍጡሩ ጀግናው ማናቸው ብትል ሙሐመድ ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላም። እስኪ ተመልከት፣ ዋሻ ውስጥ ነው የገቡት ነቢ ዓለይሂ ሰላቱ ወሰላም። የእሳቸው ወራሽ ዝም ብሎ ይቀመጣል እንዴ? ዳዕዋ አያደርግም እንዴ? የነብዩ ወራሽ ዳዕዋ አያደርግም? የነብዩ ወራሽ ተውሂድን አይማርም? የነብዩ ወራሽ ተውሂድን አያስተምርም? የነብዩ ወራሽ ኡማን አይቀሰቅስም? እኛ እኮ ለፖለቲካ እኮ አይደለም፣ ለምርጫ አይደለም የምትጠራው من أجل دين الله لتكون كلمة الله العليا፣ የአላህ ንግግር፣ የአላህ ቃል፣ አቂዳ لا إله إلا الله የበላይ እንድትሆን፣ መሪ እንድትሆን፣ ታላቅ እንድትሆን፣ ኡማው ቁርአንን ተረድቶ፣ ኡማው ሐዲስን ተረድቶ፣ ኡማው ቀደምቶቹን አውቆ፣ ኡማው ዲነል እስላሙን ተረድቶ፣ ኡማው የበላይነቱን እንዲያገኝ ነው። ለዚህ ነው በቃ ዓላማው ይሄ ነው። ይሄ ነው። ሌላ ምንም ዓላማ የለም። ሌላ ምንም ፍላጎትም የለም። ወላሂ لتكون كلمة الله العليا። አላህ ያግዘናል፣ አላህ ይረዳናል ኢንሻአላህ። والله ستنتشر دعوة السلفية ودعوة أهل السنة والجماعة، دعوة العقيدة، دعوة السلف። የቀደምቶቻችን የነ አቡበክር፣ የነ ዑመር፣ የነ ዑስማን፣ የነ ዓሊይ፣ የነ ኻሊድ፣ የነ ቢላል፣ የነ ሱመያ፣ የነ ኡሙ ሱለይም፣ የነ ኡሙ ሰለማ፣ የነ ዓኢሻ፣ የነ ኸዲጃ፣ የነ መይሙና፣ የታላላቆች የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች የነሱ ግንዛቤ ሐዲስና ቁርአኑን በእነሱ ግንዛቤ እየተረዳን ለኡማው እንዲበተን ጥልል ያለች፣ ኩልል ያለች፣ ውልውል ያለች፣ ብጥር ያለች የነብዩን ሱና ይዞ ጀግና ትውልድ እንዲሆን በቃ ይሄ ነው ዓላማው። ይሄ ሌላ ምንም የለው፣ የተደበቀም የለም፣ የሚቆፈርም የለም፣ የሚበረበርም የለም፣ የሚፋቅም የለም። ወላሂ ዳዕዋው ግልጽ ነው። ዳዕዋው ፍንትው ያለ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ወላሂ የነቢዩን ሱና ከያዝን፣ አቂዳን ከያዝን፣ ሱናን ከያዝን በፊትህ የሚቆም የለም። ይህንን እወቅ። ወላሂ እንደው ጀግና ነው የምትሆነው። የተፈጠርክለትን ዓላማ ስታውቅ እኮ ነው ጀግና የምትሆነው። አቂዳን ስትረዳ ነብይህን ስትወድ ነው ጀግና የምትሆነው። ለዱንያ የሚኖር ፈሪ ነው። ለምን መብላት ይፈልጋል፣ መውለድ ይፈልጋል። ገና 20 ልጅ ወልዳለሁ፣ 40 ወልዳለሁ ይላል። 40 ወልዳለሁ ያለ፣ አራት አገባለሁ ያለ፣ ቤት ገና ስንት ፎቅ እሰራለሁ ያለ፣ መኪና ገዝቼ ተሳቢ ገዝቼ ገና አዲስ አበባ ገብቼ ወይ አሜሪካ ሄጄ ስንቱን አድርጌ የሚል ቀመር አእምሮ ውስጥ የቀበረ አካል ከይፈ የኩኑ ሹጃዓን፣ እንዴት ጀግና ይሆናል? እንዴት ይሆናል? ይሄ ሁሉ ተጠቅጥቆ ሐዲስ የለ እዚህ ውስጥ፣ የነብዩ ሱና የለ፣ የነብዩ አፍቅሮት የለ። ያ ከሌለ እንዴት ሆኖ ጀግና ይሆናል? አላህ እኮ ሸርጥ አስቀምጧል። አላህ እኮ መስፈርት አስቀምጧል። አላህ وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا. الله سبحانه وتعالى እነዚህን ሶስት ይኸው ያዝልኝማ፣ የሚገርም መስፈርት ነው ወላሂ። ያዘው ያዘው። وعد الله وعد الله፣ አላህ ቃል ኪዳን ገብቷል። አላህ የተስፋ ቃሉን ሰጥቷል። ለነማን የተስፋው ማረፊያ ያዝልኝ። ለነማን ምን ከሰሩ? ምንድን ነው ያ ተስፋ? ይኸው እንዲህ ይላል፣ وعد الله الذين آمنوا منكم፣ ከእናንተ ውስጥ ላመኑ፣ ዓቂዳቸውን ለያዙ፣ ተውሒዳቸውን ለያዙ፣ የሚምሉት በአላህ ስም፣ የሚመጀኑት በአላህ፣ የሚመጀኑት በአላህ፣ ድረስልኝ ያ አላህ፣ ልጅ ስጠኝ ያ አላህ፣ ስለታቸው ለአላህ፣ እርዳቸው ለአላህ። የምን አባብዬ፣ የምን እነንዬ፣ የምን ሻዎቹ፣ የምን ዳንዬ፣ የምን ቃጥባርዬ፣ እዚህ ማንዬ እንደ አባባ አልይ ነው መሰለኝ የሚባለው። እነዛ ነው 12 የሰማሁት። አንበሳውን እንዳትበላ ብለውታል አባባ አልይ። ሰምታችሁ ከሆነ ከ12 የመጣ ከመንደር 12 ሰምቻለሁና አንበሳውን እንዳትበላ ብለውት ቃል ኪዳን አስገብተውታል። አልፈቀድኩልህም ብለውታል። ለዚህ ነው አንበሳ እስካሁን ድረስ አልበላም ነበረ። አሁን አሁን ግን ቀጭ እያረገ ነው። ለምን የአባባ አልይ እንትን ተስቷል ምናምን ብለው ሊሄዱለት ብዙ ነገር አለና አሁን ይኸው አባባ አልይም፣ አባባ ሾንክይም፣ አባባ ቃጥባርይም፣ አባባ አልከስይም፣ አባባ ዳንይም፣ አባባ አብዱልቃድር ጀይላኒም፣ ኢብራሂም አዱሱቂም፣ እንደዚሁም ኑር ሁሰይድም ማንም በለው ማን አያድንም። በስማቸውም አይማል፣ በስማቸውም አይማል። ከማልክ የምትምለው መሐመድ መጣ፣ ኧረ መጣ እንደ አዎ ወላሂ ወላሂ መጣ፣ እውነት እውነት ወላሂ መጣ። ይሄ ዋና ነገር ስለሆነ ነው የምነግራቸው። በአሁን ሰዓት መጣ እንደ መሐመድ መጣ እንደ ይላል። አዎ ኧረ እናቴ ትሙት አይባልም። ለምን እናቴ ትሙት? አባቴ ይሙት አባቴ ይሙት አይባልም። ሸህዬን አይባልም። አረ መሳሎችን አይባልም። አብዱልቃድር ጀይላኒ አይባልም። የእናቴን አጥንት የአባቴን ስጋ አይባልም። ነቢዩ عليه الصلاة والسلام في الحديث الذي رواه عبد الله بن عمر رضي الله تعالى عنه من حلف بغير الله فقد كفر أو أشرك። ከአላህ ውጭ ባለ ስም የማለ ሰው በአላህ በእርግጥ አጋርቷል አሉ ነቢዩ عليه الصلاة والسلام። وفي حديث آخر ولا تحلفوا بآبائكم ولا بأمهاتكم ولا بالأنداد ولا تحلفوا بالله إلا وأنتم صادقون። ነቢዩ عليه الصلاة والسلام በአባቶቻችሁ አትማሉ፣ በእናቶቻችሁም አትማሉ፣ በአንዳድም አትማሉ፣ በቢጤዎች አንዳድ የሚባሉ ጌታው ሸህዬ፣ የቦረና ሙሽራ አብዱልቃድር ጀይላኒ፣ አብራሂም አዱሱቂ፣ ሰይዱልባ ገትያ ማናምብይ ቃጥባሪ እየተባለ የሚባል አለ። በወሎም በኩል በሌላውም በኩል እዚህ ደግሞ አባባ አልይ ሊሉ ይችላል። ምናልባትም ብዙ አለ። ወይም ደግሞ ከኮምበልሻ የመጣ ወይም ደግሞ ከቃሉ የመጡ ብዙ ሰዎች ምን ጋር ይያያዛሉ? ሾንክይ ጋር፣ እገትይ ጋር፣ መሳልይ ጋር። መሳልን እዚህ እስከ ማምጣት እኮ እየተደረሰ እኮ ነው። ቅርንጫፍ ሊከፈት እኮ እያደረጉ እኮ ነው። ቅርንጫፍ ሊከፈት ማለት ነው። ተመልከት፣ የሽርክ ቅርንጫፍ። إنا لله وإنا إليه راجعون፣ إنا لله وإنا إليه راجعون። አረ በጣም ይገርማል። ነቢዩ عليه الصلاة والسلام ተጠይቀዋል፣ አውርተዋል፣ ምለዋል። በምን ነበር የማሉ? والذي نفسي بيده والذي نفسي بيده፣ ነፍሴን በእጁ በያዛት ጌታ ይሁንብኝ፣ ነፍሱን በእጁ በያዛት ጌታ ይሁንብኝ። ነቢዩ عليه الصلاة والسلام የማሉ። እነ አይሻ ورب الكعبة ورب محمد ورب إبراهيم። በቃ በአላህ ብቻ ነው የሚምሉት። በአደራም አይማልም፣ በካዕባም አይማልም፣ በጅብሪልም አይማልም፣ በነቢዩ በሙሐመድም አይማልም፣ በኢብራሂምም አይማልም። በእነዚህ ካልተማለ ሾንክይና ቃጥባሪ አልከስይና አብዱልቃድር ጀይላኒ አይማልባቸውም። በጣም ይታወቃል። ቁርአን ላይ ስማቸው የተጠቀሰ እየተከለከለ ቁርአን ላይ ያልተጠቀሱት ሰዎች እንደ ሰው ይጠይቃል። በሙሐመድ አይማልም። ሙሐመድን የሚያክል እኮ የለም። እንዲህ ባይደላ ከሰው ልጆች ሁሉ የበላይ ማናቸው? أنا سيد ولد آدم ولا فخر፣ እኔ የሰው ልጆች አለቃ ነኝ ጉራ አይደለም አሉ ነቢዩ عليه الصلاة والسلام። በነቢዩ አይማልም። አዎ በአብዱልቃድር ጀይላኒ አይባል፣ በነቢዩ አይማልም ብያለሁ። አቡበክርም አልማልም። ወላሂ በዚህ ነው የሚምለው። በቃ ይሄ ነው አለቀ። እስቲጋሳም كذلك በአላህ ነው። ያ አላህ ልጅ ስጠኝ፣ ያ አላህ የኑሮዬን ነገር አስተካክልኝ፣ ያ አላህ አንተ ዱንያን ጠብቅልኝ። አዎ ዱንያም ዱዓ ያስፈልጋታል። ያ አላህ አንተ ጠብቅልኝ፣ ሱቄንም ምኔንም አንተ ጠብቅልኝ፣ አፋያንም ጠብቅልኝ፣ ልጆቼንም ጠብቅልኝ። አንተ ያ አላህ ያ አላህ ጀነትን ወፍቀኝ፣ ያ አላህ ያ አላህ ያ አላህ ያ ረሱላላህ አይባል፣ ያ አብዱልቃድር ጀይላኒ አንተ ድረሱ አይባልም አይባልም። አደራ እስቲጋታም ከአላህ። ስለዚህ ያመነ ማለት ዘርፈ ብዙ ነው። አቂዳን ይዘን بربوبية الله وألوهية الله وأسمائه وصفاته፣ የምድር የሰማያት ፈጣሪ አላህ፣ የሚያበላው የሚያጠጣው አላህ፣ የመላይካ ፈጣሪ አላህ፣ የሰውም የጅንም ፈጣሪ አላህ፣ የባህሩም የእጽዋቱም የሁሉም ነገር ፈጣሪ አላህ። ስለዚህ የምንጠይቀው ከአላህ፣ የምንምለው በአላህ፣ መጀን የምንለው በአላህ፣ ድረስልኝ በአላህ በአላህ።
ነብዩ ባስተማሩት መልኩ፣ ነብዩ በጠየቁት መልኩ፣ ሶሐቢዮች ባስተማሩት መልኩ፣ ሶሐቢዮች በተረዱት መልኩ የምን ያመን ወዳጃ፣ የምን ቅዱስ ዮሐንስ፣ የምን ያመት ወዳጃ፣ የምን አድባር፣ የምን ጨሌ፣ የምን ቆሌ፣ ይሄን ጥርግርግ አድርገህ አስወጣ። ወላሂ ጣለ ወላህ ወላህ ይሄን ደግሞ ታደርጋለህ ብዬ አላስብም። ነገር ግን ተንቢህ ነው፣ እናንተ ዳዕዋ እንድታደርጉ ነው። ስንቱ የተበላሻለ በሰፈራ ጣቢያ ውስጥ ያለ እየተስተካከለ እንዳይመስል። አልሐምዱሊላህ ዳዕዋው እየሄደ ነው፣ ማሻአላህ። ነገር ግን ይቀረናል፣ ስራ አለብን። የነብዩ ዓለይሂ ሰላቱ ወሰላም የነብያቶች ስራ ነው አይደል? አዎ እንስራ ጎበዝ። አደራውን ለሙሐመድ እንዳትተው፣ አደራውን ለሰዒድ እንዳትተው። ተሻማ፣ ተጋፋ፣ ተወዳደር። ወፊ ዛሊከ ፈሊየተናፈሲል ሙተናፊሱን፣ በዚህ ተሽቀዳዳሚዎች ተሽቀዳደሙ ብሏል አላህ። ኸይር ነው ዳዕዋ፣ ኸይር ነው ዳዕዋ። የነብያት ስራ ነው። የነ ነብዩ አላህ ኑህ፣ የነ ኑህ ስራ፣ የነ ኑህ ስራ፣ የነ ሷሊሕ፣ የነ ሁድ፣ የነ ነብዩላህ ሉጥ፣ የሙሳ፣ የዒሳ፣ የሙሐመድ፣ የኢብራሂም ኸሊሉላህ የነዚህ ዳዕዋ ነው። ዳዕዋው በደንብ ጠንክርበት፣ በደንብ አስተምር፣ ጠልቀህ ግባ፣ አስረዳ፣ አስተምር። ይሄንን አደራ። ለዚህም አላህ ቃል ኪዳን የገባው ለዓቂዳ ሰዎች ነው፣ ለዓቂዳ ሰዎች ነው። ይኸው ይቺ ኡማ የበታችነት የመጣባት እንድትጠቃ የተደረገችው እነሱም የደፈሩን እነሱም መጫወቻ ያደረጉን ሑቡ ዱንያ ወከራሂየቱል መውት። አቂዳን ተውንና ለዱንያ ተስገበገብ፣ ተውሂዳችንን ተውንና ዱንያ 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 ሆነ። ይሄ ነው የገደለን። አላህ ወዐደ ላሁ አለዚነ አመኑ ሚንኩም ከእናንተ ውስጥ ላመኑት ቃል ኪዳን ገብቶላቸዋል። ወዐሚሉ ሷሊሓት መልካም ስራ ለሰሩት ቃል ኪዳን ገብቶላቸዋል። ይኸው አምነው መልካም የሰሩ፣ አምነው መልካም የሰሩ፣ አቂዳቸውን ጠብቀው መልካም ስራ የሰሩ። መልካም ስራ መስራት ማለት ምንድን ነው? መልካም ስራ አዎ፣ ሶላት ስገድ ተብለናል፣ ጾምም ጹሙ ተብለናል፣ ሐጅ አድርጉ ተብለናል፣ አዎ፣ ዘካም አውጡ ተብለናል፣ አዎ፣ የእናት የአባት ሐቅ ጠብቁ ተብለናል፣ አዎ፣ የሚስትም ሐቅ ጠብቁ ተብለናል፣ አዎ፣ የልጅም ሐቅ አለብን፣ አዎ፣ የጎረቤት ሐቅ አለብን፣ አዎ፣ ይሄ ሁሉ አለ። ስርዓቱን ጠብቀን ነብዩ በሰሩት መልኩ ነው የምንሰራው። ለአላህ ብለን ልንሰራው ኢኽላስ፣ ነብዩ ባስተማሩት መልኩ ልንሰራው። ይሄ ደግሞ ምን ይባላል? ሙታባ። ዙሁር ትሰግዳለህ ስንት ረካ? አራት። ሙሳፊር ካልሆንክ አራት፣ ሙሳፊር ከሆንክ ሁለት። እንደዛ ነው የምሰግደው። አዎ። ይሄ ምንድን ነው? ሙታባ። አራት ረካ ብሰግድ ጀነት እገባለሁ። አዎ። አራት ከሰገድኩ ጀነት የምገባ ከሆነ አምስት ባረጋ ዙሁርን የት ልደርስ ነው እንዳትል፣ የትም አትደርስም። አይሆንም። ስለበዛ አጅር የሚያገኝ እንዳትመስል። ተግባባን አይደል? ዙሁር ስድስት ረካ ባደርጎማ አፈስኩት ማለት አታፍሰው። አንድም አልሰገድክም። አንድም ረካ አልሰገድክም። ስድስት ረካ ዙሁርን ብሰግድ አልሰገድክም። ስድስት ሰግዳል ግን አልሰገድክም። ለምን? ሙታባዕ ይባላል። ነብዩ ባስተማሩት መልኩ። ለዚህ እኮ ነው እያንዳንዷን ነገር እርምጃችንን እንጠብቅ እንጠብቅ። አንተ የበአሁን ሰዓት ስንት ነገር አንተ መሪ ይዘህ እኮ ነው የምትሄደው። ምን ባጃጅ ሹፌር ብትሆን፣ ሞተር ሹፌር ብትሆን፣ እንደዚሁም high roof ብትነዳ ቀስ አድርገህ ትንሽ ሴንቲሜትር ወይ የሆነች ሜትር አፈትልከህ ከወጣ እኮ እልፍ ነው በድልድዩ ላይ አይደል እንዴ? ተጠንቅቀህ ነው የምትሄደው። ታዲያ ለዲህ የማትጠነቀቀው ለምንድን ነው? ያ እኮ ሞት ነው። ያ ህይወትህን ነው የምታጣው። ይሄ እኮ ዱንያ አኸራ ነው የሚበላሸው። አቂዳ ከተበላሸ እኮ ሁሉ ነገር አለቀ። ሁሉ ነገር እኮ ተበላሸ። ሁሉ ነገር ተሰናበትን እኮ። ሰው ለህይወት እየተጠነቀቀ፣ ሰው ለህይወት እየተጠነቀቀ የሚገርምህ ቃልቻ ሁኑ ቅራአት እያቀራ ሹፌርና ቃልቻ ተመሳሳይ፣ ሹፌርና ቃልቻ ተመሳሳይ። ቃልቻው ገደል ካስገባ ብዙ ሰው ነው የሚጨርሰው። ሐታ ተጠያቂነቱ ለራሱ ነፍስ ብቻ አይደለም፣ ከኋላ ላሉት ነፍሶች ሁሉ ተጠያቂ ነው። ለምን? ሹፌር high roof እያሽከረከረ ነው መስጊድ የሚነዳ ሰው። መስጊድ የሚነዳ ሰው ከኋላው ህዝብ አሳፍሮ እየተጓዘ ነው፣ ኢማም ሆኖ እያሰገደ። አቂዳው ከተበላሸ፣ ዳዕዋው ከተበላሸ፣ አስተምህሮቱ ከተበላሸ፣ መንሃጁ ከተበላሸ ከኋላ ያለውን ሁሉ እየበከለው እያበላሸ ብዙ ህዝብ ነው ይዞ የሚሄድቀው። ብዙ ህዝብ ነው የሚያበላሸው። ከፊት ያለ ሲበላሽ የሚያቀራ ሲስተካከል ይስተካከላል። የሚያቀራ ሲበላሽ ብዙ ይበላሻል። ተግባባን አይደል? እኛም ቅራአት ቀራ ያደረግነው ቆንጠጥ እንድንል ቆንጠጥ እርምጃችንን እንለካ እንለካ በሱና ያለሁት ምን ላይ ነው? እንዴት ነው እየሄድኩ ያለሁት?
ይሄ ነገር ያዋጣሉ። የቆምኩባት ምንድናት? ነብዩ ሂደውበታል፣ ሶሃባ ሂዶበታል፣ ታቢዕዮች ተረድተውታል፣ እነሱ ነበሩበት። አዎ እንደታ ነበሩበት። እሰየው፣ እንደዛ ከሆነ ጽነው ያዝ። ሙኻለፋ ካለ የተቃርንላት ነገር ካለች እህን ጊዜ መለስ። ለምን አላህ ቃል ኪዳን የገባው መልካም ስራ ለሰሩትና አቂዳቸውን ላስተካከሉት። وعد الله الذين آمنوا منكم وعملوا الصالحات ለእነዚህ ቃል ኪዳን ገብቷል። ምንድነው ቃል ኪዳን የገባላቸው? አንደኛ ይሄንን ነው የገባላቸው። ምን? ليستخلفنهم في الأرض كما استخلف الذين من قبلهم፣ በምድር ላይ ተተኪ ወራሽ ሊያደርጋቸው ከነሱ በስተፊት የነበሩትን ህዝቦች እነ ፊርዓውንን አጥፍቶ አማንያንን አመጣና አስቀመጠ። እነ ንምሩድን አስወግዶ ሌሎችን አማንያንን አመጣና አቆናጠጠ። መካከለኛው ምስራቅ ላይ የነበሩትን ሙጅሪሞች ሁሉ ጥርግ አደረገና አማንያንን አምጥቶ አሰፈረው ነው። አዎ እነዛን ከነሱ በፊት የነበሩትን ደጋጎቹን እንደተካ ሁሉ እነሱንም ተተኪ ሊያደርጋቸው ቃል ገብቷል። እነማን? ያመኑትን መልካም ስራ የሰሩት። ይሄ ቃል ኪዳን ተገብቷል። ይሄ የአላህ ቃል ኪዳን አላህ በምድር ላይ ተተኪ ወራሽ እንዲያደርገን ማመን፣ አቂዳ ማስተካከል፣ እንደዚሁም ምን ማድረግ አለብን? ዒባዳ ላይ መጠንከር። وليبدلنهم الله سبحانه وليمكنن لهم من بعد وليمكنن لهم دينهم الذي ارتضى لهم ያን የመረጠላቸውን ዲናቸውንም አላህ ያመቻችላቸዋል ይለናል። አላህ ያመቻችላቸዋል። ሱና ለማስተማር፣ አቂዳ ለማስተማር፣ ዲንህን ለማስተማር፣ ኡማውን ለመቀየር፣ ኡማውን ለማስተካከል፣ የበላይነት እንዲያገኝ፣ ታላቅነት እንዲያገኝ ለዚህ ነው ጥረትህ። አዎ አላህ ይሄንን ዲን ያስተካክልናል፣ ዲኑን ያመቻችልናል። ዳዕዋችን የተስተካከለ ይሆናል። ምድር ይመቸናል። ጠላት አይበዛብህም፣ እንቅፋት አይበዛብህም። አላህ የበላይ ያደርገናል። ይኸው ያዝልኝ፣ ይሄንን ያዝልኝ። ሁለት ሶስተኛ وليبدلنهم من بعد خوفهم أمنا። አላሁ ስብሓነሁ ወተዓላ ከስጋት በኋላ፣ ከፍርሃት በኋላ፣ ከጭንቀት በኋላ ሰላምን ጸጥታን ያሰፍንላቸዋል ይላል አላህ። እነማንን? እነዛን ያመኑትንና መልካም የሰሩትን። ስለዚህ ትልቅ ደረጃ ላይ ለመድረስ አቂዳችን ላይ እንበርታ፣ አቂዳችንን እናስተካከል። የአቂዳን ጉዳይ አደራ። ዱንያ በጣም ታታልላለች። ዱንያ ብዙ ሰዎችን አጥፍታለች። እኔ ዱንያ ሌላ ግንዛቤ ምንም እንዳይኖር፣ ዱንያ ይሰራ ይከስብ፣ ነግድ፣ በየትኛው መንደር እየሄድክም ግዛ፣ ሸምት፣ ሽጥ፣ ተንቀሳቀስ። በደንብ ጥሩ ነው። ይሄን አይደለም፣ ይሄንን ሳይሆን መውደድና መውደድ ማለትና በእሷ መስከርና መስራት ይለያያሉ። እየሰራ ተጠቀምባት። ነገር ግን ዳዕዋ ላይ እንዳትሰንፉ ነው። አቂዳ ላይ እንዳትሰንፉ ነው። እዲን ላይ እንዳትሰንፉ ነው። እንቅስቃሴ ላይ ስንፍና እንዳይመጣ ነው። ለምን የኛ ሀገር ያንኛው ነው ዋናው ሀገራችን። ገጣሚው እንዲህ ብሎ ተናገረ። لا دار للمرء بعد الموت يسكنها إلا التي قبل الموت يبنيها فإن بناها بخير طابت مسكنه وإن بناها بشر خاب بانيها። ምን ብሎ ገጠመ ገጣሚ? لا دار للمرء ለሰውየው የለውም አለ። ለሰውየው የለውም፣ ለአንድ አካል የለውም። بعد الموت ከሞት በኋላ አገር የለውም አለ። لا دار للمرء بعد الموت يسكنها ለአንድ ለሚሞት ሰው ለሟች ከሞት በኋላ ላለው ህይወቱ ቤት የለውም አለ። إلا التي قبل الموت يبنيها ከሞት በፊት የሚገነባው ቤት እንጂ። ቤታችንን የምንሰራው እዚሁ ለቤታችን እየለፋን አይደል? እንዳሁን እየተንከራተትን አይደል? እንደ أيها الإخوة ገንዘብ ለማግኘት ላይ ታች እያልን አይደል እንዴ? እንቅልፍ እያጣን አይደል እንዴ? በሙቀት እየተቃጠልን አይደል እንዴ? ህዝብ ጋር እየተራበሽን አይደል እንዴ? ሰዎች ጋር ከነጋዴ ነጋዴ ጋር የማይቧከስ አለ? የማይሳደብ ሊሰድብህ ይችላል። ተሰድበህበታል እኮ ዱንያ። ለምን ቤታችን ለመስራት የዱንያዋን ያኸረውን እሳ ያኛው ቤትሳ የዘላለሙ ቤትሳ የዝንተ ዓለሙ ቤትሳ ጀነትሳ ሁረል ዒን ያለበትሳ ጥሩ መጠጥ ያለበትሳ ጥሩ አታክልት ያለበትሳ የአላህን ፊት የምናይበት ጀነትሳ ጀነተል ፊርደውስሳ أيها الإخوة እንዴት ነው የማንዋደቅለት? እንዴት ነው የማንዋደቅለት? لا دار للمرء بعد الموت يسكنها إلا التي قبل الموت يبنيها ከሞት በፊት የሚገነባው ቤት እንጂ ሌላ ቤት የለውም አለ። ወላሂ የሚገርም ነገር ነው የተናገረው። አዎ فإن بناها بخير طابت مسكنه በመልካም ነገር ቤቱን ከገነባው ቤቱ አማረለት። እህን ጊዜ በሶላት እህን ጊዜ በዓቂዳ እህን ጊዜ በሱና፣ እህን ጊዜ በትባዕ፣ እህን ጊዜ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ እግር በእግር በመከተል፣ ነቢዩ ያዘዙትን በመስራት፣ የከለከሉትን በመከልከል፣ እህን ጊዜ ቤቱን የሰራ ጣበት መስከኑሁ፣ ቤቷ አማረችለት አለ። ግቡ ነው ወላሂ፣ አርሂብ ነው የምትባል የአላህን ፊት የሚታይበት ነው። ወላሂ የጀነት ዓለም ማለት እኮ ሁረላይን እኮ ብቻ አይደለም፣ ቆንጆ ሴት እኮ ብቻ አይደለም የምታገኝበት፣ ሁረላይኖችን ብቻ አይደለም የምታገኝበት፣ መጠጥ ብቻ አይደለም የምትጠጣው፣ ወተት ብቻ አይደለም፣ ጠጅ ብቻ አይደለም፣ ማር ወለላ ብቻ እኮ አይደለም፣ አታክልት እኮ ብቻ አይደለም። የአላህን ፊት የምናይበት ዓለም ነው። የሐቢብ ከነቢዩ ዓለይሂ ሰላቱ ወሰላም ጋር የምንገናኝበት እኮ ነው። እና አቡበክርና ዑመርን የምናይበት ዓለም እኮ ነው። እነዚህ አይነት እኮ ዓለም ነው። ነቢያቶችን የምናይበት፣ ወንድሞቻችን የምናገኝበት የሚገርም ዓለም እኮ ነው። የዝንተ ዓለም ህይወት እኮ ነው። ድካም የለ፣ ብስጭት የለ፣ ብሶት የለ፣ መናደድ የለ፣ ማርጀት የለ፣ ማፍጀት የለ፣ ጥም የለ፣ ረሃብ የለ፣ ሐሩሩ የለ፣ ድካም የለ፣ መቆሸሽ የለ። ሁልጊዜ እንዳማር፣ ሁልጊዜ ደስታ። ኧረ ያአላህ የሚገርም መንግስት እኮ ነው። የሚገርም ንግስና እኮ ነው። ለዛ ያለ ለዚች ለትንሽ ሜትር ቤት እየተሰቃየን፣ ለዚች ፎቅ ለምትጠፋ ለወራሽ ትተነው ለምንሄደው እኛ ሳንሞት የሚቀራመተን እኮ ነው ስናረጅ። ኧረ ብዙ ሰማን፣ ኧረ ብዙ አየን። ወላሂ ወላሂ በጣም የሚገርም ማለት ነው። እዚህ ሰውየው በህይወት እያለ የሚጣሉ ሰዎች በምን? በመሬቱ የሚጣሉ ሰዎች በምን? በቤቱ። ይሄ ቤት ሲሞት እኛ ስለምንኖር ሰው እንደዚህ መሆን አለበት። ሰውየው እኮ አይሞትም። ወላሂ ሰማን አየን፣ እንደው አጃኢብ በጣም የሚገርም ማለት ነው። የሞት ክለትማ ልጆች እርስ በርስ ደመኛ እኮ ነው። ይቦክስላል። ክስ ነው፣ ወረቀት በወረቀት ክስ ያስገባላል። አንተን ለመቀራመት አንተ እዛ በሂሳቧ ተይዘሃል። እዛ ፍዳህን እያየ ነው። እነዚህ ደግሞ እዚህ አንተን ገንዘብ አንተ የተቧከስክበት፣ አንተ ያለቀስክበት፣ አንተ ተከሰህ እስር ቤት የገባህበት፣ አንተ የተደበደብክበት፣ አንተ ከለታት አንድ ቀን ሽፍታ መጥቶ ሊዘርፍህ እንዲያገኛት ይሆን አቃጠላት ይዘርፈኝ ይሆን ያዘኝ ይሆን እያልክ ያጠራቀምካት አድርጋ ሚስት ትበላና ሌላ ባል ታገባለች። አቤት ኪሳራ! ውይ ውይ ውይ! አያስደነግጥም? አዎ አዎ ወንድሜ በጣም የሚያስደነግጠው ወላሂ። ስለዚህ ስራ ብልጥ፣ ጀግና፣ በሳል፣ አራዳ። ብልጥ ማለት በሳል ማለት ተናግሮ ማሳመን አይደለም፣ ማጭበርበር ማምታታት አይደለም። ጀግና በሳል ማለት ለአኸራው ቅድሚያ የሚሰጥ ነው። የት ነው የቆምኩት? የት ነው ያለው? ወደ የት ነው የምሄደው? ለምን መጣሁ? መሄጃዬ ወደ የት ነው? መቼ ነው የምሄደው? አታውቀውም፣ አላውቀውም። የት ነው ምን አናውቀውም። ስለዚህ እህን ጊዜ መዘጋጀት። መኪና ጋልበን ስንሄድ ሞት ነው ጋልበን የምንሄደው። ሞት የት እንደሚደፋ አታውቅም። ነቀምት አካባቢ 40 ሰው ሞተ ተብሎ ይነገርሃል። 39ኛው ወይ 40ኛው እኛ ልንሆን እንችላለን። የውም ምን ላያም ዜና ልንሆን እንችላለን። አስብ። የመኪና አደጋ ለሌሎች አይደለም የተፈጠረው። እኛም የነዛ ባል እንሁን አናቀውም። እንዘጋጅ። ነቱብ ኢለላህ፣ ነርጂዕ ኢለላህ። አቂዳችን እናስተካክል፣ ሱናችን እናስተካክል፣ የዱንያን ጉዳይ እናስተካክላል። ሀግ እንበል፣ ራሳችን እንቆጣጠር። አቅላችን አይሾፍረን፣ ዱንያ አትሾፍረን፣ ዱንያ አታሽከርክረን። እሷ ነጃ አትሁን፣ እሷ አትንዳን። የዱንያ እኛ እንሾፍራት። ዱንያ ሙሰኸር ናት ለና፣ እንጠቀምባት። ወንድ ሁንባት፣ አሸንፋት። ወላሂ በደንብ አድርገህ አሸንፋት። በደንብ አድርገህ እርታ። ሕርስ ስግብግብነት እንዳይመጣ፣ ስግብግብነት ይች እንዳትመጣብን በደንብ እንበርታ። ይኸው فإن بناها بشر خاب بانيها ብሎ ይጨርሳል። ስንኙን ሲጨርስ ምን ብሎ እንትን በአደጋ በመጥፎ ነገር ቤቱን ገንብቷት ከሆነ ግንበኛው ምንኛ ከሰረ ይላል። ያ ገጣሚ ቅድም ያልኳቸው ያነሳው ሌላ ውስጥ ገብቼበት ይኸው በሐራም ከገነባ፣ በሽርክ ከገነባ፣ በቢድዓ ከገነባ፣ በዘረፋ ከገነባ ግንበኛዋ ምንኛ ከሰረ። ለምን? ቤቱ የሚሰራው ጀሀነም ነዋ፣ ጀሀነም ነዋ። ግንበኛው አላሰራሩ ያለ ቦታው ገነባው፣ ቦታው ያለ ቦታው ገነባው፣ ጊዜውንም ገድሎ ያለ ቦታው ገነባው፣ ገንዘቡን አውጥቶ፣ ገንዘብ አውጥቶ ጉቦ የሚሰበስባለ፣ አራጣ የሚሰበስባለ፣ ሪባ ውስጥ ገብቶ ሲኖትራክ የሚገዛለ፣ ሪባ ውስጥ ገብቶ ባጃጅ የሚገዛለ፣ ሪባ ውስጥ ገብቶ ሱቅ የሚገዛለ። እንዳገባ ሐራም الحرام ሐራም እንዳትስገበገብማ እንዳትስገበገብ፣ አደራህን አደራህን። ይችን ሶስት ነገር የኢብኑል ቀይምን ልንገራችሁማ እና አሰናብታችኋለሁ። እንዲህ ይላሉ ኢብኑል ቀይም رحمه الله أصول الخطايا كلها ثلاثة ይላሉ። የወንጀል መሰረቶች አሉ። አልፈዋኢድ የሚባለው ኪታባቸው ላይ ገጽ 58 ምን ይላሉ? የወንጀል መሰረቶች ሶስት ናቸዋል። ሰው ወንጀል ላይ ሲዘፈቅ ታየዋለህ። ከሶስት አንዱ ነው አሉ። الحرص፣ الكبر፣ الحسد። الكبر والحرص والحسد እነዚህ ሶስቱ ናቸው። የወንጀል መሰረቶች ሶስት ናቸዋል። ምን? الكبر ኩራት፣ እንጥብርር ማለት ሱና እየነገርከው ይረዛ ነው። በቃ እነዚህ ልጆች ልጅ አድርጎ ተራ ሰው አድርጎ ያህል የምናገረው ተራ አይደለም። እኔ ተራ ልሆን እችላለሁ፣ አንተ አይመስል ታው እንደዛ አይደለም። ቃለ ረሱሉላህ ካልኩህ የውመ ሚነል አያም ነብዩ ለና አቡበክር የነገሩትን ነው። እኔን ተወኝና ከማን አንደበት ነው ድሮ የወጣው? ዘንድሮ አትበል። ድሮ ማን ነበር የተናገረው? ይህንን ነው ማለት አልክብር ኩራት። እንዲህ ይላሉ ኢብኑል ቀይም አልክብሩ ኩራት አሉ። ወሀዘ ለዚ አሷረ ኢብሊሰ ኢላ ማ አሷረ፣ ኢብሊስን ደረሰበት ያደረሰው ይሄ ነው አለ። ኩራት ተንደባረረ። وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين። الله سبحانه وتعالى ለመላእክት ባልን ጊዜ አስታውሳለ። ምን አልናቸው? ለአደም ሱጁድ አድርጉ ተደፉ አልናቸዋል። ሁላቸውም ተደፉ። ማን ሲቀር? ኢብሊስ። ኢብሊስ ሲቀር፣ ኢብሊስ እሱ ሲቀር أبى واستكبر እምቢ አለ። أبى واستكبر ኮራ፣ ተንጠባረረ። وكان من الكافرين أي وصار من الكافرين ከካህዲያን ሆነ። ምንድነው ያደረሰው? ኩራት መንጠባረር። ምንድነው ያኮራው? ራሱን ራሱ ከፍ አደረገና ራሱ ፎርሙላ ቀመረና ራሱን የበላይ አደረገና ራሱን ላይ አደረገና ናቀ። خلقتني أنا خير منه خلقتني من نار وخلقته من طين አለ። ለአደም እኔ ሱጁድ ላድርግ አላድርግም፣ እኔ እኮ በልጣለሁ አለ። ለምን እኔን ከእሳት ነበልባል ከእሳት ፈጠርከኝ፣ እሱም ከጭቃ ፈጠርከው። እሳት ደግሞ ከጭቃ ይበልጣል አለ። ይህን ያወጣው ማን ነው? ራሱ ቀመሩን የሚያወጣው ራሱ። እኔ ከእሳት ነው የተፈጠርኩት፣ እሱ ከጭቃ ነው። እሳት ደግሞ ከጭቃ የተሻለ ነው። ስለዚህ أنا الفاضل الفاضل كيف يسجد للمفضول። በላጭ ታዲያ ለሚበልጠው አካል እንዴት ብሎ ነው የሚደፋው? ኧረ እኔ አላደርገውም አለ። እምቢ አለ። أبى واستكبر وكان من الكافرين። ስለዚህ እመቀመቅ የከተተው ካፊር ዘንድ ያደረገው ጀሃነም ውስጥ እንዲገባ ያደረገው ምንድን ነው? ኩራት። لأملأن منك وممن معك وممن تبعك منه جهنم لأملأن جهنم منك وممن تبعك እያለ ነው አላህ سبحانه وتعالى። አንተንና አንተን ከተከተሉት ጀሃነምን እሞላለሁ ብሏል አላህ سبحانه وتعالى። ለጀሃነም የዳረገው ምንድን ነው? ኪብር፣ ኩራትን አደራ ይችን እንዳንጠቀም አደራ፣ ራቅ እንበላት፣ ራቅ እንበላት አደራ አደራ። ኩራት አሁንም ኩራት ውስጥ የምትከተል ሌላ አይደለም። ምንድናት? ዱንያ። ወይ ሀብታም ይሆናል፣ ወይ ቆንጆ ይሆናል፣ ወይ የጥሩ የባለመዋል ቤተሰብ ይሆናል፣ ወይ ባለስልጣን ይሆናል፣ ወይ የባለስልጣን ልጅ ይሆናል፣ ወይ ባለስልጣን ታገባለች ወይ ያገባል። ይኸው ኩራት ኩራት። ቆንጆም ብትሆን በምርጫህ አይደለም። ፈጣን ብትሆንም ዱንያ ናት። አንተ አይደለህም ያመጣኸው፣ የትም ውስጥ ነው። ጥሩ ተናጋሪ፣ ጥሩ አንደበተ ርቱዕ ልትሆን ትችላለህ። የአላህ የአላህ ብልጥ ልትሆን ትችላለህ። የአላህ አቤትኛ እንዳት አላህ ዱንያ ሰጥቶ ይሆናል፣ የአንተ አይደለም። አላህ መክበር ስላለብህ አክብሮሃል። አላህ ሰጥቶሃል። ስንት ብልጣ ብልጦች ድሆቹ ነው፣ ስንት ሞኛ ሞኞች ባለሀብት ሆነዋል። ለምን መድረስ ያለበት መድረስ አለበት ቦታ ይደርሳልና። ተግባባን አይደል? ኩራት ይችን እንዳትኮራ። በተለይ ሰዎች አብዛኛውን ጊዜ የሚኮሩት ሱና ነው። ይሄ ሱና ነው፣ ይሄንኛው ቢድዓ ነው ስትላቸው የመቀበል እድላቸው ይመናመናል። እሱ ነግሮ ልስተካከል፣ ለምን አትስተካከልም? ሸኽ እኮ ከደረሰው ይቀበላል። ጓደኛ ከጓደኛው ይቀበላል። ለምን አትስተካከል? ሱና እኮ ነው። የነብዩ ሱና ተብሎ ከተነገረ አይንህን እንዳታሽ፣ ምንም እንዳትንገዳገድ፣ ወደ ኋላ ወደፊት እንዳትል፣ እንትና ግን ብለህ እንዳታመጣ፣ መሐመድ ግን፣ ሸህ ዑስማን ግን፣ ሸህ ሰይድ ግን፣ ሸህ አህመድ ግን አትበል።
ነብዩ ብለዋል ከተባለ فأهلا وسهلا እጅ ወደ ላይ። እና አቡበክር እና ዑመር ብለውታል ከተባለ እጅ ወደ ላይ። فهم السلف የቀደምቶች ግንዛቤ ቀደምቶች ያውቁታል ከተባለ እጅ ወደ ላይ። እዛሬ ላይ ያለን አካል ሳይሆን የምትከተለው ትናንትና ነው። ለዚህ ነው ብዙ ጊዜ ሰዎች ጋር የምትጋጨው። አህሉ ሱናዎች ወጠር የሚያደርጉ ይመስላቸዋል። ወጠር የማድረግ አይደለም። እኛ እስከተለጠጠበት ድረስ ዲኑ ተለጥጧል። ከዚህ በላይ አይፈልግም። ከዚህ በላይ እኛ እያግራራን እየለጠጥን የምናስገባ ከሆነ ዲኑን እንቀደዋለን። ወንፊት ነው የሚሆነው። እስካለበት ድረስ ተለጥጧል። ነቢዩ ሰርተውበታል፣ እና አቡበክር ሰርተውበታል። ያችን ምድር ላይ እናምጣት፣ እራሷ ይሰራባል። ስለዚህ አትኩራ፣ ሐቅ ሲነገር እንዳትኮራ። الكبر أصار إبليس إلى ما صار፣ ኢብሊስን ደረሰበት አድርሶታል። ምን አደረሰው? ወደ ጀሃነም። ኩራት አደራ፣ إياك إياك والكبر፣ አደራ ኩራትን አደራ። ነቢዩ عليه الصلاة والسلام مثقال ذرة من كبر፣ ኩራት ብናኝ ታክል ልብ ውስጥ ያለበት ሰው ጀነት አይገባም እያሉ ነቢዩ عليه الصلاة والسلام ተናግረዋል። ወላሂ እንዳንንጠባረር አደራ፣ እንዳንኮራ አደራ። በመልክ ብቻ አይደለም፣ በዱንያ ብቻ አይደለም፣ በስልጣን ብቻ አይደለም፣ የባለ ሀብት ወገን በመሆን ብቻ አይደለም። ዲን ሐቅ ሲነገርህም እንዳትኮራ እንዳትንጠባረር። فأهلا وسهلا ሐቅ ከነገሩ ሐቅ ነው። الحق أحق أن يتبع الحق أحق أن يقال። ሐቅ ይነገራል፣ ሐቅ ሊከተሉትም ይገባል፣ የግድ ነው። ስለዚህ የኢብሊስ ዕጣ ፈንታ እንዳይደርስን እንዳንኮራ አንድ አስምርለት። ሁለተኛ الحرص መስገብገብ፣ ስግብግብ ማለት حرص። بخل አለ፣ شح አለ፣ حرص አለ። بخل ስስት፣ شح መስገብገብ፣ حرص መጓጓት፣ ያው መስገብገብ ማለት ነው። بخل بخيل የሚባለው ታውቁ ከሆነ ፉቃዎች አንድ የሚሉት ነገር አለ፣ የሉጋ ሰዎች ማለት ነው። بخيل ማለት ስስታም ማለት ነው አሉ። ምን አይነት ስስታም ነው? ስስታም ነው የሰውም የኔ ነው አይልም፣ የራሱንም አያቀምስም። ይሄ بخيل ነው አሉ። بخيل ጥሩ ነው አይደለም፣ መጥፎ ነው። የሰው አምስት ሳንቲም አይሰጥም፣ ለማንም አያቀምስም። የሰውም የኔ ነው አይልም፣ የራሱን በቃ የራሱን ሞጭጭ ሞጭጭ። ይሄ ምንድን ነው? بخيل። شحيح ስግብግብ ማለት ነው። ምንድን ነው? የራሱንም ፈንክች አይለውም አይወጣም፣ የራሱንም አይሰጥም። ያም የኔ ነው፣ ይህም የኔ ነው፣ ያም አምጣ ወርሳለሁ፣ ይህንኛውም የኔ ነው፣ ያም የኔ ነው። በጉቦውም በአራጣውም በሌብነቱም በማጭበርበሩም በሚዛኑ በተለያየ ነገር ማስገባት አይጥም። እፍ ብሏል፣ በቃ እፍ ብሎበታል። ይሄ ምንድን ነው? شحيح ከ بخيل ይበልጣል። ሁለቱም የተወገዙ ከመሆናቸው ተግባባን አይደል? እዚህ ደረጃም ይደርሳል። እንደውም ግብግብ የሚል እንደው ብትጮህም አዛን የማይቀሰቅሰው አዛን እንደው የማይሰማ ደንታ ሱቅ ዘግቶ ለመሄድ መስጂድ ጀማዓ ሱቅ ዘግቶ ለመሄድ በሱቅ ሰዓት አንድ 10 ሰው ቢመጣስ አንድ 200 እኮ እሸጣለሁ። አዎ እዚሁ ሰግዳታል። ስገዱ አይደል የተባለ? አላህ አክበር። ሱቅ ውስጥ አንጥፈህ አትስገድ። እመደብህ አይደል አትስገድ። እቤት መደብ ላይ አትስገድ። መስጂድ ና። ሰምተኸኛል መሐመድ፣ ሰምተኸኛል ከማል፣ ሰምተኸኛል ሰዒድ፣ ሰምተኸኛል ዑስማን፣ አዩሃል አኽ ሰምታችሁኛል አይደል? መስጂድ አዛን እየሰማን እንዳንስገድ አደራ። የወንድምነት ምክር ነው። እያጋለጥኩም አይደለም፣ እያንጨፈጨፍኩም አይደለም። ግን አንተ አኺ ወሐቢቢ ወንድሜ ነህ፣ ወንድሜ ነህ። እምወደውን እወድልሃለሁ፣ እምወደውን ነገር እወድልሃለሁ። ሁለታችንም እንጠንክር። እኔ ንጹህ ነኝ ጠንካራ ነኝ እያልኩ አይደለም፣ ግን ተያይዘን እንበርታ። ጀማዓ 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 አደራ። حرص ስግብግብነት፣ ስግብግብነት አሉ ኢብኑል ቀይም ይኸው እንዲህ አለ حرص አሉ أخرج آدم من الجنة አደምን ከጀነት ያወጣው ምንድን ነው አሉ? حرص መጓጓት ነው አሉ። ነው እንዴ? አዎ። ማናቸው ያሉት? ኢብኑል ቀይም አልፈዋኢድ የሚባሉ ኪታባቸው ወላሂ የሚገርም አደምን ያወጣው حرص ነው አሉ። እንዴት? አላህ እንዲህ ብሎት ነበር፣ وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين። አስጠነቀቃቸው አላህ። አደም አንተና ባለቤትህ እዚህ ጀነት ውስጥ ኑሩ አልናቸዋል። ኑሩ وكلا منها رغدا በስፋት ብሉ። حيث شئتما كيف شئتما متى شئتما من أين شئتما ሶስቱንም ይዛሉ። በፈለጋችሁት መጠን በፈለጋችሁ ሰዓት እንደፈለጋችሁ በፈለጋችሁበት ቦታ ማለት ነው። حيث شئتم እንደፈለጋችሁ ብሉ። አደም ከነ ባለቤት ብሉ ተንበሻበሹበታላችሁ አለ ጀነታችን። ባይሆን ولا تقربا هذه الشجرة ይችን ዛፍ እንዳትነኩ فتكونا من الظالمين ከበደለኞች ትሆናላችሁ እንዳትቀርቡ አልናቸው አለ። ማን? አላህ። ይህን ካለው በኋላ ነገር ግን ኢብሊስ መጣ። أعداؤنا ጥላታችን መጣና فوسوس إليه الشيطان وقال يا آدم هل أدلك على شجرة الخلد وملك لا يبلى። አደምን መጣና አደም ሆይ አለ። ሸይጣን መጣና ጎተጎተ፣ አባበለ። ማንን? አደም ነገረው። ምን አለ? ألا أدلك ልምራህ ልጠቁምህ على شجرة الخلد ዝንተ ዓለም የምትኖርባትን ቅጠል እሷን ብቀምስ እኮ ዘላለም እዚህ ውስጥ እኮ ትኖራለህ፣ ትንበሻበሻለህ፣ ትንበሻበሻለህ። አየህ እንደው ወላሂ የሚገርም ሴራ እኮ የሚገርም ሴራ ወላሂ። قال يا آدم هل أدلك على شجرة الخلد ዝንተ ዓለም የምትኖርባትን ዛፍ وملك لا يبلى የማያረጅ የማያፈጅ የሆነን ስልጣንንና ንግስናን የምታገኝባትን ቅጠል ዛፍ ልንገርህና አያት ያችን እሷን ቅመሳ፣ እሷን ቅመሳ። አደም ጓጓ። ያምራል ጀነት፣ አታክልቱም ያምራል፣ ጅረቱ ያምራል፣ መጠጡ ያምራል፣ ልብሱ ያምራል፣ ደስ ይላል። ጓጓ አጓጓውና ምን አደረገ? ፈአከላ ሚንሃ አደምና ሐዋ ከዛች ከቅጠል ከተከለከሏት ቅጠል። ወላሂ የሚገርመው እኮ وقلنا يا آدم ይኸው إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى ብሎት ነበር። አደም ይኸው ይሄ ብሎታል። ይሄ ሸይጣን ለአንተም ለባለቤትህ ጠላታችሁ ነው፣ ጠላታችሁ ነው፣ እንዳያስወጣችሁ ከጀነት አደም። አዎ فلا يخرجنكما من الجنة فتشقى ከጀነት እንዳያስወጣችሁ ተጠንቀቅ፣ ትቸገራለህ ዱንያ ላይ ከሄድክ ታው ብሎ አስጠንቅቆታል። ማንን? አደምን። ማን? አላህ። ነገር ግን አደምና ሐዋ ቀመሱ። فوسوس إليه الشيطان وقال يا آدم ምን አለው? هل أدلك على شجرة الخلد وملك لا يبلى ብሎ አሳሳተው አደም። አደምን እንደዚህ አይነት ላይ አሁን የምንረዳው ነገር አለ። አንደኛ የአደም መጓጓት الحرص أخرجه من الجنة ይላሉ ኢብኑል ቀይም رحمه الله። እዚህ ላይ ደግሞ ሰው ተሳሳች ነው የሚለውን እናገኛለን። ለምን እንዳያስወጣህ ብሎን ነበረ፣ እንዳያሳስትህ ብሎን ነበረ። ነገር ግን ሰበብ ሆነው ማን? ሸይጣን። فوسوس إليه الشيطان እኮ ሸይጣን እኮ ምን አለ? ወሰወሰ። እንታለላለን፣ ሰው ነን፣ ግን እንመለስ ቶሎ፣ ግን እንመለስ ቶሎ። አባታችን አደም ይህንን ቢያደርግም تاب إلى ربه ወደ ጌታው ተመለሰ። አላህ መረጠው፣ ተውበቱን ተቀበለው፣ ታላቅ ሰው አደረገው፣ ጀነቱንም አወረሰው። አላሁ سبحانه وتعالى ማንን? አባታችንን አደም عليه السلام። እንሳሳታለን። አዎ እንሳሳታለን፣ ግን እንሳሳታለን። እመለሳለሁ ብለህ አትሳሳት። እመለሳለሁ ይችን ወንጀል ልስራትና እንደው ከ3 ቀን በኋላ እመለሳለሁ እንዳትል፣ ልሂድና ይችን አድርጌ እመለሳለሁ እንዳትል። ለምን? የብልጦች ጌታ ነው አላህ። አላሁ ስብሓነሁ ወተዓላ እንዴት ማድረግ እንዳለበት ያውቃል። ወደ ወንጀሉ እየሄድክ እያለ ምን እንደሚሰራ አታውቅም፣ ምን እንደሚፈጠርም አታውቅም። ተግባባን አይደል? ጥልፍ የሚያደርግ ነገር አለ። እዝሙትም ላይ ቤቱ ይደረመሳል አይደል እንዴ? አለ መሬት መንቀጥቀጥም ይነሳል አለ። ወደ ዝሙት መኪናም ሊገለበጥ ይችላል። በዚህ ርያ እንዳትሄድ ጠንቀቅ። ምንጊዜም ዝግጁ ሆነን እንድንኖር። ስለዚህ ሕርስ፣ ስግብግብነት፣ መጓጓት፣ መስገብገብ ለዱንያ ይቅርብን፣ አደጋ ጀነት ያሳጣል። ለዱንያ መስገብገብ ልዕልናን ያሳጣል። ለዱንያ መስገብገብ ጎረቤት ያሳጣል። ለዱንያ መስገብገብ ሚስትን ያሳጣል። ለዱንያ መስገብገብ እናት አባት ያሳጣል። ለዱንያ መስገብገብ ጎረቤት ያሳጣል። ለዱንያ መስገብገብ ጓደኛን ያሳጣል። ለዱንያ መስገብገብ አቂዳን ያሳጣል። ለዱንያ መስገብገብ ቢድዓ ውስጥ ይከታል፣ ሽርክ ውስጥ ይከታል። እንዲህ ራቅ እንበል ይሄን አደራ። ሶስተኛ ይጨርሱ። ሶስተኛ አልሕስድ ምቀኝነት፣ ምቀኝነት ሶስተኛ ይሄ ደግሞ አሉ ኢብኑል ቀይም هذا الذي جرأ أحد ابني آدم አሉ على قتل أخيه ከአደም ልጆች ከሁለቱ ሀቢልና ቃቢል እያሉ ይናገራሉ አይደል? ሙፈሲሮች ከሰለፎቻችን ይናገራሉ። ይህን ስም የአደም ሁለት ልጆች አንዱ ወንድሙን ገሎታል። ይህን ያነሳው ያመጣው ምንድነው? መቀኝነት፣ መቀኝነት ነው። حسد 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 ተመቀኘው ወንድሙን። አዎ واتل عليهم نبأ ابني آدم إذ قربا قربانا فتقبل من أحدهما ولم يتقبل من الآخر قال لأقتلنك قال إنما يتقبل الله من المتقين። አንብብላቸው መሐመድ ሁለቱን የአደምን ልጆች ታሪክ አንብብላቸው አለ አላሁ سبحانه وتعالى ለህዝቦች። إذ قربا قربانا ቁርባን ለአላህ ባቀረቡ ጊዜ فتقبل من أحدهما የአንዱ ቁርባን ተቀባይነት አገኘ፣ አላህ ተቀበለው። የአንዱን ግን ሳይቀበለው ቀረ ቁርባኑ። قال لأقتلنك እገልሃለሁ አለ። ማን ተቀባይነት ያጣው ተቀባይነት ላገኘው ወንድሙን እገልሃለሁ አለ። አንተ ተቀባይነት አገኘ ቁርባንህ፣ የኔ ተቀባይነት አላገኘም። لأقتلنك ወላሂ እገልሃለሁ አለ። قال إنما يتقبل الله من المتقين። ወንድሜ ምን አደረግኩ? አላህ እኮ ቁርባንን የሚቀበለው እሱን ከሚፈሩት ሰዎች ነው። አላህ ተቀበለኝ፣ እኔ ምን ላድርግ ወንድሜ አለ። ሰማችሁ? እገልሃለሁ። አረ ምን አደረግኩኝ ወንድሜ? إنما يتقبل الله من المتقين አለ። لئن بسطت إلي يدك لتقتلني ما أنا بباسط يدي إليك لأقتلك إني أخاف الله رب العالمين። አንተ እኔን ለመግደል እጅህን ብትዘረጋ ወንድሜ፣ እጆችህን ወደ እኔ ብትዘረጋ እኔን ለመግደል እኔ እጄን ወደ አንተ አልዘረጋም አንተን ለመግደል፣ እኔ ረበል ዓለሚን እፈራለሁ። ወንድሙ ለወንድሙ ማለት ነው። የሚገርመው እዛው የሄዱና في سورة المائدة فطوعت له نفسه قتل أخيه فقتله فأصبح من الخاسرين። ነፍሱ ሸለመችለት፣ አስዋበችለት፣ አጌጠችለት። በለው አለችው፣ በለው ወንድምህን ይሄ እንደዛ አድርጎ እንደዛ አክስሮ እንደዛ አድርጎ ግደለው አለችው። እንደውም በእህት ነው ይባላል፣ በሚያገቧቸው ሴቶች ነው ይባላል። አንዱ ወንድም ጋር የተወለደችው በጣም ታምራለች፣ እሱ ጋር የተወለደችው بعض المفسرين እንደሚሉት ማለት ነው አታምርም። የዚህኛው ለዚህኛው የዚህኛው ለዚህኛው ነበር። ይሄኛው ራሴ ጋር የተወለደችውን አገባለሁ ቆንጆ ስለሆነች በሚል ነው። ነገር ግን ፍርዱ ለዚህ እምቢ አለ። ስለዚህ ገደለው፣ ወንድም ገደለው። ከከሳሪያን ሆነ ገደለው ወንድም። ሕስድ ምቀኝነት ተመልከቱ። የሚገርም ነገር ማለት የሚገርም አደጋ ውስጥ ገባ። የሚገርም መዘዝ ውስጥ ገባ። ما من نفس منفوسة تقتل على وجه الأرض የምትገደል አንድ ነፍስ የለችም። ነቢዩ عليه الصلاة والسلام እንደነገሩን إلا كفل لابن آدم الأول ለመጀመሪያው ለአደም ላይ ድርሻ ቢኖረው እንጂ ሰውና ሰው ዝታይ እኮ ተገደለ ከተባለ ያ የመጀመሪያ ወንድሙን የገደለው ድርሻ አለው ከዚች ወንድ ተግባባን አይደል? ምስራቅም ሲገደል፣ ምዕራብም ሲገደል፣ ወለጋም ሲገደል፣ ጎንደርም ሲገደል፣ ገንጀ ጎጃም ሲገደል፣ መካከለኛው ምስራቅም ሲገደል፣ በፈንጅም ሲገደል፣ በጥይትም ሲገደል፣ በጎራዴም ሲገደል ድርሻ አለው፣ እሱ ተጠያቂ ነው። ለምን የጀመረው እሱ لأنه أول من سن القتل ወንድም ወንድሙን መግደል የጀመረው እሱ ስለሆነ። አያቸው ወንድሞች ምቀኝነት እንደሚያደርስ ንድድ ነው የሚለው ከተመቀኛ አትመቀኝ። ዱንያ ከበረ ወንድምህ እሰይ እማ ይክበር ለመስጊድ ነው የሚያደርገው ኢንሻአላህ። አበረታታው፣ ልፋ፣ ታገል፣ ነግድ፣ ስራ። አላህ ለአንተ ያለውን ለአንተ ያለውን ያመጣል። አትመቀኛኝ በእንትን በደንበኛ አትመቀኛኝ፣ አትመቀኛኝ። አንተ በወንድምህ ላይ የበላይ ለመሆን አትሯሯጥ። እንደዛ አይደለም ወላሂ። እምቀኝነቱ ሕርስ ውስጥም ስገባ ህስድም ውስጥ ስገባ ወንድማማችነትን ታጣለህ። ወንድምነት إنما المؤمنون إخوة إخوة የምታሰምርበት የአካልህ ክፋይ ጅማትህ፣ ደም ስርህ፣ ሳምባህ፣ ኩላሊትህ የሆነውን ለዲንህ ወንድምህን ታጣለህ። ወንድምህን ውደደው፣ ይክበርልህ። እሰይ እማ እንኳንም ከበርክ እንኳን ይሁንን። እሺ እንደዛ ነው፣ እንደዛ ነው። አሁን globalization የሚባል mixed economy ወይንም ደግሞ globalization የሚባል የ world የዓለም የኢኮኖሚ ፍሰት አምጥተዋል ዓለማችን ላይ ማለት ነው። ነገር ግን የሚተኮሱት ሀብታሞች ናቸው። ሀብታሞች automatically በጣም ይተኮሳሉ። ከታች ያለ ደግሞ እየሟቀቀ ነው፣ እየጫረ ነው የሚሄደው።
ይህንን እናውቃለን። አዎ ይህን እሽቅድምድም አምጥተው እርስ በርስ እንዲባል አደረጉት። እየዋሹ ማስታወቂያ አንደኛ ደረጃ ለሆኑ አንደኛ ደረጃ በጥራት ቢጥ የሌለው እየተባለ አጭበርባሪ በአጭበርባሪ፣ ወንጀለኛ በወንጀለኛ፣ መጥፎ በመጥፎ፣ ምንም ለአቂዳው ደንታ የለው፣ ለክብሩ ደንታ የለው፣ ለዲኑ ደንታ የለው። ዓለም የውድድር ዓለም ናት አሉ። ዓለም የውድድር ዓለም ናት በአቂዳ፣ ዓለም የውድድር ዓለም ናት በሱና፣ ዓለም የውድድር ዓለም ናት በዒባዳ፣ ዓለም የውድድር ዓለም ናት በሶላት፣ ዓለም የውድድር ዓለም ናት በኸይር፣ በሶደቃ፣ በዘካ፣ በሐጅ፣ በጾም፣ በጂሃድ፣ በተለያየ በመልካም ነገር። በዚህ ነው ውድድር እንጂ እዚህ ላይ ልትፈነዳ ትደርሳለህ እንዴ? ለምን ትመቀኛለህ? ማን ተንገብገብ አለ? አትንገብገብ። ብትንገበገብ ውስጥ ቢቃጠል ይኸው ልንገርህ፣ ወላሂ ምቀኛ እንትና ሙዓዊያ ما رأيت ظالما أشبه بمظلوم من الحاسد። እንደው ዛሊም በዳይ ሆኖ እንደተበደለ ሰው ውስጡ የሚቃጠል የሚንገበገብ አላየሁም እንደ ምቀኛ ይላል። ምቀኛ በደለኛ ነው። እንደተበደለ ሰው ግን እህ ሲል ነው የሚያለው። እህ ከበረ፣ አተረፈ፣ አስገባ። እህ አየህ፣ ከላይ ብርድ ልብሱ ክዳን ነው፣ ከታች አልጋው ይሞቃል፣ ብረት ድስት ውስጥ ነው ያለው። እንደው መቃጠል ማለት ነው። እዛ ውስጥ እንዳትገባ ወንድም ፏ በላይ ወላሂ የአንተ ርዚቅ ርዚቅ ነው። እጅህ ግባ ያለው ይገባል። ወደድክም ጠላህ ዱንያ እንደው ሳትፈልጋት ፈንቅሎ ይመጣል። እንደ አጀል እንደ አጀል ነው። የጥሉቡክ ይፈልጋል። አንተ እንደው ህንድ ሀገር ብትገባ ዱንያ ላይ ኢትዮጵያ ያለው ጥብስ ቤት የተሰራው አንተን ፈልጎ ይመጣል። መሐመድ ከኋላ አህመድ ጠፋ አሉ። ስንቅ ይዞ ይመጣል። እዛ አንተን ፍለጋ ብሎ አንተ ትበላለህ። ከዛ ይፈልጋል ርዚቅ። እመን በዚህ በቃ አለቀ። አቂዳ የማይበላሽም ቀዷ ቀደር ላይ እንከን አይኖርብህ። ወደ መሳል አትሄድም፣ መሳል አትማማል። አብዶዬ ጋር አትሄድም። አዎ አብዶዬ አትልም። አድባር ስራ አትወጣም። ጨሌ አትቆጥርም። እዛፍ ስራ አትወጣም። ጨገር የሚባል አታርድም። ጥቁር ወሰራ የሚባል አትገባ። አሟርት ውስጥ አትገባ። ወንድም ለመጣል ግልግል በቀዷ በቀደር ያመነ ግልግል እነንትና ከበሩ። ማሻ አላህ አላህ ይጨምርለት ወንድማችን፣ እንደው ወላሂ አላህ ይጨምርለት። ቢከብር ለመስጂድ ቢከብር የመስጂድ ምንጣፍ ነው የሚገዛው፣ speaker ኡን ነው የሚያድሰው አይደል እንዴ? አዎ ይጨምራል፣ አጥሩ ይሰራል፣ ብዙ ነገር ያደርጋል። ይሄንን አስብ። ተዋደድ፣ ተዋደድ፣ ተፋቀር፣ ተግባባ፣ ራስን ተቆጣጠር፣ control አድርግ ራስን። የራስ ባለቤት አንተ ሾፍራት ራስን የራስ ባለቤት፣ የጆሮህን ባለቤት፣ የአይንህን ባለቤት፣ የአእምሮ ባለቤት ጀግና ያዝ። ቆንጠጥ ያለ ምራቅ ዋጥ። እሺ አዎ ምራቅ ዋጥ። ልጁ ነው። ሁልጊዜ ልጅ አትሆንም እኮ ሁልጊዜ ልጅ አትሆንም። በቃ ትልቅ ሰው ሸብቶ ህፃናት፣ ሁለት ፀጉር አውጥቶ ህፃናት፣ አስተሳሰቡ ለጋ ይሆን ስለ ዲኑም ስለ ዱንያው ስለ አኗኗሩ ዲን ያላወቀ ለጋ ለጋ የሚጠየቅ ወንጀል ያለበት ግን እንደ ለጋዎቹ አይደለም፣ እንደ ህፃኑ ልጅ አይደለም የሚጠየቅ ለጋ አላደገ። ግን እንቀየር። ወላሂ በደንብ አድርጋችኋል። ሂስድ የሚባል ነገር በጣም መጥፎ ነው። አቂዳ ላይ ይነካናልና እንድትዋል ፍቅር እናጣለን፣ መሐባ እናጣለና። ተግባባን አይደል? ሶሃባ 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 እንዴ አንተ ለዱንያ እኮ አይንገበገብም። ሶሃባ አገኘ ሶሃባ ይሰጣል። እነ ዑመር ረዲየላሁ ተዓላ እስኪ አንብብማ አቦ የሶሃባን ታሪክ አንብበውማ። ወላሂ ይኸው ምን ያደርጋሉ? እንደዚህ እንደኛ እኮ አግበስብሰው 100,000 70,000 70,000 ምናምን 80,000 እኮ አይደለም 100,000 200,000 2 ነጥብ 3 ነጥብ 5 ነጥብ ምናምን እየተባለ ሚሊየን ቢሊየን እኮ አይደለም የሚቆጥሩት። ያችን ያለችዋን ሸክም ይሸከሙና 4 ድርሃም ያገኛሉ። ሁለቷን ወደ ምስኪን፣ ሁለቷን ለቤተሰባቸው። ደግሞ ይወጡና ሸክም ይሸከማሉ። ለምን እንደ ደላላ እንደምን እቃ ይሄዳል እስከ ገበያ ድረስ። አዎ በቆሎ አሁን ማለት ነው። ለምሳሌ በቆሎ ይሸከሙ ነበር እያልኩ አይደለም። ያንን ይሸከሙና ምን ያደርጋል? ይዘው ይሄዱና ገንዘብ ይቆጠርና ይሰጣቸዋል። ያንን ሁለቷን ወደ ቤተሰብ፣ ሁለቷን ለምስኪን ወደ መስጂድ። ይከብዳል አይደል? 50,000 ወደ ቤት፣ 50,000 ወደዚህ ይከብዳል። ግድ ይህንን አድርግ አይደለም፣ ይህንን የግድ ማድረግ አለብን አይደለም። ሰው እንዳቅሙ ሰው እንደ ችሎታው ነው የሚሰጠው።
ውስጥን እንደምትቆጣጠረው ያለህን ንብረት ግማሽ በግማሽ አምጣ አይደለም። ነገር ግን ምን ያክል ለአኺራቸው ቅድሚያ እንደሚሰጡ ምን ያክል ማለት ነው። ስለዚህ እና እብኑል ቀይም ረሒመሁላህ አላህ ይዘንላቸውና እንዲህ አሉ፣ ፈመን ውቂየ ሚን ሀዚሂ ሰላሳ ፈቀድ ውቂየ ሚን ሸሪ ኩሊሃ። እነዚህን የቆጠርናቸውን ሶስቱን ነገራቶች አላህ የጠበቀው ሰው አሉ ምን ምን? መስገብገብ፣ ኩራት፣ ምቀኝነት። እነዚህን አላህ የጠበቀው ሰው አሉ ተንኮልን ሁሉ ዲኗል አሉ። ለምን ካልክ አሽርክ አለ፣ አሽርክ አለ፣ አዎ አልኩፍር አለ። እነዚህ ከምን ናቸው? ከምንድን ናቸው? ሚነል ኪብር ከኩራት የመጣ ወልመዓሲ ሚነል ሕርስ ከስግብግብነት አይደል? እንደገና ወልበጊ ወዙልም በደል መፈጸም ሰዎች ላይ ወሰን መተላለፍ ደግሞ ሚነል ሕስድ ወንጀል ሁሉ ወይ ሽርክ ነው ወይ ኩፍር ነው ወይ ደግሞ ምንድን ነው ወይ ወንጀል ነው መዓሲ ነው ወይ ደግሞ ሁላቸውንም ወንጀል የሚለው ቢጠቀልላቸው ማለት ነው ወይ ዙልም ነው በጊ ሶስቱም ውስጥ ይገባሉ። እነዚህን በደንብ እንድንርቅ ከሽርክም ራሳችን እንድናርቅ ነብዩ ዓለይሂ ሰላቱ ወሰላም ሱና ላይ ጥሩ ሰዎችና ጀግና ሰዎች ሆነን እንድንቀጥል አደራ አደራ አደራ። የዲንን ነገር በተለይ እንደው ቅድሚያ ቅድሚያ ስንቀራም ስናቀራም ዳዕዋም ስናደርግ ቅድሚያ የሚሰጠው አቂዳ ነው፣ ተውሂድ ነው፣ ተውሂድ ነው። መጀመሪያ ኡማውን በተውሂድ እናንጸው፣ እናስተምር። በያለንበት ይህንን ኸይር በመበተን አደራ እንሳተፍ፣ ተሳታፊዎች እንሆንላችኋለሁ። ቢሀዘል ቀድር ነክተፊ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።